ውድና የተከበራችሁ ተመልካቾቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማል አህመድ ሾው ጀምሯል። በየሳምንቱ በዚህን ሰዓት ለእናንተ ይሆናሉ ያልናቸውን እንግዶች መርጠን ከእናንተ ጋር ጥሩ ጊዜ የምናሳልፍበት ጊዜ እነሆ ተጀመረ። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። እዚህም ያላችሁ በየቤታችሁ ይህን ፕሮግራም ለምትከታተሉ ተመልካቾቻችን ፕሮግራማችን ላይ ስለምትሰጡን አስተያየት ከልብ እናመሰግናለን። በዚህ አጋጣሚ በዚህ ፕሮግራም ላይ ቢቀርቡ የምትሏቸውን እንግዶች ብትጠቁሙን ደስ ይለናል። እዚህ ፕሮግራም ላይ መታደም ለምትፈልጉ ተመልካቾችም በስልክ ቁጥራችን ነጃሺ ቴሌቪዥን ላይ በሚቀመጠው ስልክ ቁጥር መመዝገብ እንደምትችሉ ከወዲሁ ማሳወቅ እፈልጋለሁ። በዛሬው ዝግጅታችን ሁለት እንግዶች ይኖሩናል። እነዚህ እንግዶች እነማን ናቸው? ከአፍታ ቆይታ በኋላ እናስተዋውቃቸዋለን። መልካም ጊዜ፣ መልካም ቆይታ። ተመልካቾቻችን፣ የመጀመሪያው እንግዳችን ዶክተር ኢብራሂም ሙሉሸዋ ነው። ከኛ ጋር ቆይታ ያደርጋል። ዶክተር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ ያገናኘን ከዚህ ከምርጫ ጋር በተገናኘ የተወሰኑ ነገሮችን እናንሳ በሚል ነው። ወቅቱም የምርጫ ጉዳይ ነው። እንዴት እየሄደ ነው በሚል እንጀምር። ጥሩ ነው እስካሁን?
ጥሩ ነው። በጣም ከገመትነው በላይ በጣም ጥሩ እየሄደ ነው የምንለው። በየቦታው የሚደርሱን ሪፖርቶች ያንን ነው የሚያጠናክሩት። ያየነውም እኛ እንኳን እኔ personally የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ ቦርድ ነኝ። በዚህ የተነሳ አዲስ አበባ አካባቢ ነው የምንንቀሳቀሰው። እዚህ አካባቢ ያለው ድባብ በጣም ደስ የሚል ነው። በጣም ቆንጆ ነው። ሰዎች በስርዓት የሚፈልጉትን ሰው የመምረጥ መብታቸው ተከብሮ፣ የመምረጥ መብታቸውን ማንም ሳይጋፋ ብቻ ሳይሆን በ privacy ማንንም ሳያሳዩ ጽፈው ኮረጆ ውስጥ ከተው ስንት ሰው እንደመጣ ተቆጥሮ በትክክል ተማምኖ ታዛቢ ተቀምጦ ቁጭ ብሎ open በሆነ space ላይ እዛው ተቆጥሮ እዛው ተነግሮ ምንም አይነት መሰናክል በሌለበት ሁኔታ ሁሉም ሰው በየሰፈሩ የተደሰተበት ምርጫ ቢኖር ይሄ ነው ባይ ነኝ።
በጣም ጥሩ። ያው እኔ እንደ መግቢያ ነው ያነሳሁት። ምርጫው ላይ እንግዲህ ወደ በኋላ በስፋት የምናነሳቸው ነገሮች ይኖራሉ። እንደ ዶክተር ኢብራሂም ሙሉሸዋ በሙስሊሙ የትግል እንቅስቃሴ ወቅት በተለይ ጠንካራ ተቋም እንዲኖር፣ ሁሉንም ሙስሊም የሚያሳትፍ የወከለ ተቋም እንዲኖር በራስህ ጥረት ስታደርግ እንደነበረ ይታወቃል። በዚህም የአንተ ተሳትፎ አለ። ከተወሰኑ የለውጥ ዓመታት ወዲህ ያለውን ሁኔታ፣ የሙስሊሙን ተሳትፎ፣ የተቋማችንን ሁኔታ እንዴት ታየዋለህ? ከዛ ብንነሳ ጥሩ ነው፣ ወደ ሌሎች ነገሮች ከመሄዳችን በፊት።
Okay፣ እንግዲህ የኢትዮጵያ ዘመናዊ ታሪክ የሚያሳየን ኢትዮጵያ እንደ አገር ከተመሰረተችበት ጊዜ ጀምሮ ያለው ሁኔታ modern ኢትዮጵያን ታሪክ ስናይ አጼ ሚኒሊክ ሁሉንም እዚህ አካባቢ ያሉትን ሌሎች መንግስታት እንደ ሸዋ የሸዋ የክርስቲያን መንግስት ሆነው ሌሎችን አሸንፈው እንደ በተለይ የሙስሊም ግዛቶች እንደ ሀረር፣ ጅማ፣ ቤንሻንጉል፣ አፋር እነዚህን ሁሉ ሀገሮች ባካለለ ሁኔታ modern ኢትዮጵያን ሲመሰርቱ አንዱ የሙስሊሙ ማህበረሰብ የኢትዮጵያ አካል ሆኖ በዚሁ በ modern ኢትዮጵያ የገባ ነው። ስለዚህ ሙስሊሞች የ modern ኢትዮጵያ part ናቸው ማለት ነው። ይሄ part ነታቸው ግን በህግ፣ በእኩልነት፣ በምናምን የታየ አልነበረም። ሁላችንም እንደምናውቀው ኢትዮጵያ እንደ ክርስቲያን አገር፣ ኢትዮጵያ እንደ ሰሜናዊ ባህል፣ ኢትዮጵያ እንደ አንድ ቋንቋ፣ ሲበዛ ሁለት የተወሰኑ core culture የሚባሉ ዋና የኢትዮጵያ መለያ ናቸው ተብለው በሚነገርበት ጊዜ ጀምሮ ሙስሊሞች ትግል ያደርጉ ነበር። ትግላቸውም የእኩልነት እንደነበር እናውቃለን። ስለዚህ በተለያየ ቦታ ለተነሱ የአገሪቱ ችግሮች አንዱ ሃይማኖት ሆኖ እንደዘለቀ እናያለን። ይሄ አንዱ part ነው። ኢትዮጵያ ደግሞ እንደ አገር እንደ መንግስት ደግሞ በየጊዜው የተለዋዋጭነት ያለው ሁኔታ ውስጥ በተለይ ከሙስሊሙ አንጻር ካየነው የመሻሻል በተለይ ከንጉሱ መውደቅ በኋላ ደርግ ሲመጣ እንደምናውቀው የኢትዮጵያ እስልምና ጉዳዮች ዛሬ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን በነ ሀጂ ሳኒ ሀቢብ አማካኝነት እንደተመሰረተ እናውቃለን። ይህ ተቋም ለ50 ዓመት የቆየ ተቋም ነው። አዲስ ተቋም አይደለም። 50 ዓመት ሙሉ እየወደቀ እየተነሳ የመጣ ግን ከጊዜ ወደ ጊዜ ግን importance ኡ አስፈላጊነቱ እኛም እንደ ሙስሊሞች መንግስትም ደግሞ እንደ መንግስት አስፈላጊ ሆኖ ያገኘው በተለይ በኢህአዴግ ዘመን እንደምናውቀው ደርግ ሁሉንም ሃይማኖቶች ባገለለ መንገድ ሶሻሊዝም ብሎ ሃይማኖቶችን ዝቅ ባደረገበት መንገድ የነበረበት ሁኔታ እናያለን። ኢህአዴግ ሲገባ ግን ሁለት ነገር በአንዴ ተከሰተ። አንደኛ ሃይማኖት እንደ ሃይማኖት የሃይማኖት ሃይማኖተኝነት ደግሞ ወይም ደግሞ ይሄ religious revivalism የምንለው ከእንደገና የሃይማኖት መነቃቃት የመጣበት ዘመን ነው። ከዚህ ጋር ተያይዞ መንግስቱ ምእመኑም ለሃይማኖት ድርጅቶች ያለው ፍላጎት እየጨመረ የመጣበት ነው። በዚህ process ውስጥ ግን እንደ አዲስ መነቃቃት ስለሆነ በጣም ብዙ process ኦችን ማለፍ፣ አንዳንዴ from the scratch እንደ መጀመር አይነት፣ ለምሳሌ እናስታውሳለን በ1987 የተከሰተው የአንዋር መስጂድ ጠብን ስናይ፣ ከዛ ተያይዞ የመጅሊስ ጉዳይ እንግዲህ በጣም ሙስሊሞች ዘንድ በተለይ elite ኡ ዘንድ ህዝቡ ዘንድ ምን ያህል እንደሆነ ገና research ያስፈልገዋል። ግን ቢያንስ ሙስሊም አካባቢ እንንቀሳቀሳለን የሚሉ ሰዎች አንዴ ሲያጠብቁት አንዴ ሲያላሉት የነበረ ሁኔታ ላይ ነበርን። እንግዲህ የ87ቱን ስናወሳ ለሁለት ተከፍለው ይሄን መጅሊስ ማን ይምራው በሚል ለሁለት የሙስሊም elite ኦች ተከፍለው ግማሹ ሁለቱም ወገን እስር ቤት የገባበትና ለ7 ዓመት ምናምን ብዙዎች የታሰሩበት ጉዳይ ነው። ከዛም በኋላ ሲመለስ እንግዲህ በኢህአዴግ አዳክሞታል ብለን እናስባለን፣ እንደ ተቋም ማለት ነው። እንደ ተቋም ግን ኢህአዴግ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ቢያዳክምም እንደ ሃይማኖት ግን የሙስሊም revivalism፣ የሙስሊሞች ሃይማኖተኝነት፣ ወደ ሃይማኖት መመለስ፣ የተለያዩ አስተሳሰቦች መካከል ያለው ግጭት እና ሰው በሃይማኖት ተቋማትን የመገንባት ከመጅሊስም ውጭ ያሉ ማለት ነው የዳዋ ሁኔታ መጠንከር፣ ከዚህ ጋር ተያይዞ የሚመጡ movement ኦች፣ እንቅስቃሴዎች እንግዲህ ተከትሎ እንደምታውቀው ኢህአዴግ ዋናውን መጅሊስ ከተቆጣጠረ በኋላ ሁለተኛ ሙስሊሙ ባልነቃበት መጅሊስን ሰጥቶ እንደውም አንዳንዴ በተኛበት ዘመን ማለት እንችላለን፣ ስለ መጅሊስ በማያስብበት ዘመን ኢህአዴግ ግን መጅሊስ important እንደሆነ አውቆ በመጅሊስ የሙስሊሙን ማህበረሰብ በመጅሊስ በኩል የመያዝ ሁኔታ በጣም ያጠናከረበት ዘመን ነው። በዚህ የተነሳ እንግዲህ አዲስ አስተሳሰብ የሚባል ሙስሊሞች የሚከተሉት ሃይማኖት ይሄንን ነው ብሎ በመጅሊስ ስም እስከ መጫን ድረስ፣ እኔ ትዝ ይለኛል የዛን ጊዜ የድምጻችን ይሰማ እንቅስቃሴ ሲጀመር ብዙ ወንድሞች ነን አንድ ላይ የሆኑ የሆኑ ቦታዎች እንሰበሰብ ነበርና አንዱ እንደውም ስል የነበረው የድምጻችን ይሰማ ምንድን ነው ብትለኝ የዛን ጊዜ የድምጻችን ይሰማ እንቅስቃሴ እኛ የመሰረት ነው የመፍራት መብታችንን ስለተነፈግን ነበር ምለው። ፈርተን ዝም ብለን ነበር፣ አርፈን ተቀምጠን ነበር። መጅሊሱንም ይኸው ተብሎ ነበር። የፈለገውን ሰው ያመጣበት ነበር፣ ፖለቲከኛም ያመጣበት ነበር። እና ይሄ ሁሉ ተደርጎ መጅሊሱን እንደውም የሚወክለው የእስልምና ይሄ አኽላቁ ዒልሙ ምናምን ሳይሆን ሌላ መመዘኛ። ብዙ ጊዜ የምናገረው አንድ ጓደኛዬ ሄዶ ጥናት ለማጥናት የሙስሊሙን ጉዳይ የሆነ ቦታ ይሄድና እስቲ የመጅሊስ ተወካይ ያምጡልኝ እዚህ አካባቢ አገናኙኝ ብሎ የሆነ ሰውዬ ሲያገኝ ደነገጥኩኝ አለ። የሰውየውን ሁኔታ ሳይ እብድ ነው የሚመስለው አለኝ። እዛ አንተን የዚህ ክልል የመጅሊስ ተወካይ? አዎ። ለምን መረጡ አልኩት አለ። እኔ እንጃ አለ። ብቻ ስለምጠጣ ስለምቅምና ስለማልሰግድ ይመስለኛል አለው። ይሄ እንግዲህ happened ከ10 ዓመት በፊት ማለት ነው። Even መመዘኛው anti እስላም መሆን፣ ሙስሊም ያለ መሆን ብቻ ማለት ጥሩ ሙስሊም ያለ መሆን ብቻ ሳይሆን አንዳንዴ በቃ ምንም role የሌላቸው ሰዎች እንዲይዙት ተደረገ። በዚህ መሀል እንግዲህ የድምጻችን ይሰማ እንቅስቃሴ መጣ። የድምጻችን ይሰማ እንቅስቃሴ ሲመጣ ሌሎችን ነገሮች አይደለም፣ ግን አንዱ የተነሳው ጥያቄ የመጅሊስ ጉዳይ ነው እና የምንፈልገውን እንድንመርጥ መጅሊሳችን ምርጫችን በመስጂዳችን የሚልም ኢህአዴግ እንግዲህ ምርጫው የኢትዮጵያ እስልምና ጉዳዮች ምርጫ በነገራችን ላይ ይሄ የመጀመሪያው አይደለም፣ በአይነቱ ልንል እንችላለን እንጂ የተለያየ ምርጫ ሲካሄድ አንዱ የተነሳው ትግል ይኸው ነው፣ የምርጫ ጉዳይ ነው። እና እንደምናውቀው ከ3 ዓመት በፊት ደግሞ የነበረው መጅሊስ ያው በሸራተኑ ስምምነት መጅሊስ ተመሰረተ። ከዛ በኋላ 6 ወር ይቆያል የተባለው መጅሊስ 3 ዓመት አደረገ። 3 ዓመት ባደረገው መጅሊስ ላይ ጥያቄ ተነሳ። ጥያቄ ካነሱት ሰዎች መካከል ምናልባት አንዱ actively እኔ ነበርኩ። የዛን ያነሳነው ጥያቄ ምንም አይደለም፣ ይሄ ተቋም የኢትዮጵያን ሙስሊም ይምሰል ነው። ይሄ ተቋም የሁላችንም ይሁን ነው፣ የአንድ ወገን አይሁን ነው። ይሄ ተቋም የአንድ ወገን ብቻ ነው በሚሉና no ይሄ ተቋም የሁላችንም ነው በምንል መካከል በተደረገ ፍትጊያ በኋላ ላይ አዲሱ ከ3 ዓመት በኋላ ጊዜያዊ መጅሊስ አቋቋምን ማለት ነው። የጊዜያዊ መጅሊሱ አንዱ ዓላማ በ3 ዓመት ውስጥ ምርጫ አካሂዶ ስልጣኑን ማስረከብ ነው። በዚህ የተነሳ አሁን አዲስ የሆነ ምናልባት በአይነቱ ልዩ የሆነ ምርጫችን በመስጂዳችን የሚለውን መፈክር ወደ ተግባር የሚለውጥ የመጀመሪያ ምርጫ እያደረግን ነው ማለት ነው። አሁን ያለንበት ሁኔታ ይሄ ነው።
ጥያቄ የነበረው በዚህ 3 ዓመት ውስጥ ይሄ አዲስ ተቋም እንዴት ትገመግመዋለህ የሚል ነበር። የመጣበትን ሂደት ገልጸህልኛል። አሁን የተካሄደው ምርጫ በዚህ የትግል ውጤት እንደሆነ ነው ያሳየኸኝ። ከምርጫው ሂደት በፊት የመራጮች ይህን ምርጫ ለማስፈጸም ወደዚህ የመጡበት መንገድ በምን አግባብ ነው የተመረጡት? ለምሳሌ ኢብራሂም ሙሉሸዋ ዶክተር በዚህ መጅሊስ ላይ ምን አይነት role ነበረ? አንተ በአማካሪነት ነበር፣ በምን ነበር ታገለግል የነበረው?
Okay፣ በመጀመሪያ ደረጃ ይሄ መጅሊስ ልክ ጊዜያዊ መጅሊሱ ስልጣን ከያዘ በኋላ እኔ የለሁበትም ነበር እንደምታውቁት። ከዛ በኋላ ግን በተለያዩ ወንድሞች፣ እኔ ብቻ ሳልሆን እንደምታውቀው የተለያዩ ወንድሞችን እንዲያግዙን ምን እናድርግ ብለው ተመካከሩ መሰለኝ መጅሊሱን የያዙ ሰዎች። ከዛ እንደ አማካሪ ብለው የተለያዩ፣ እኔም ብቻ ሳይሆን እንደነ ኡስታዝ አህመዲን ጀበል የተለያዩ ሰዎችን በተለያየ ሁኔታ አማካሪ ብለው ሾሙን። እኔ የተሾምኩት የውጭ በውጭ የኢትዮጵያ እስልምና ጉዳዮች የውጭ ጉዳዮች አማካሪ። ግን ያ የውጭ ጉዳይ አማካሪነት ቢሮ የለውም፣ ደሞዝ የለውም። በፍቃደኝነት ከሩቅ ሆኖ የሆኑ case ኦች ሲመጡ ማየት ነው። ይሄን ያህል እኔ በደንብ መጅሊሱን የእውነቴን ነው የምልህ፣ ሁል ቀን ሲሄድ ቢሮዎቹ ይጠፉኛል እና ይሄን ያህል አላውቀውም፣ ቢሮክራት ስላልሆንኩኝ መጅሊስ ይሄን ያህል ብፈልገው ገባለሁ፣ ምንም እንትን የለውም። ግን እኔ የመጅሊስ ቢሮክራት ነኝ ብዬ አላስብም። እኔ የምረዳው በዛ ነው ብዬም ስለማላስብ ነው እንጂ በዛን ጊዜ በነበረው ጊዜያዊ መጅሊስ ይሄን ያህል ከባድ አልነበረም። ለእኛ የቅርብ ሰዎች ነን፣ ምንም እንትን የለውም። ያም እንዲመጣ ደግሞ ራሳችንን ትንሽም ትልቅም አስተዋጽኦ ያደረግን ሰዎች ነን። ግን ራሳችንን እንደ መጅሊስ ውስጥ ማስገባት፣ አሁን መጅሊስ ውስጥ መግባት ብፈልግ ኖሮ የምርጫ አስፈጻሚም አልሆንም ማለት ነው።
እኔ ለምንድን ነው ያነሳሁት፣ መጅሊስ አካባቢ እንግዲህ ቢሮ ወስደህ በቅርብ ላሰራ ትችላለህ፣ ግን ከስራ ኃላፊዎች ከስራውም ጋር የቅርብ ግንኙነት አለ። ምርጫ አስፈጻሚ ውስጥ ያሉ ሰዎች ብዙ ጊዜ የሚጠበቀውም ይሆናል የሚባለውም ከየትኛውም ወገን የሌሉ ገለልተኛ እንዲሆኑ ይጠበቃል እና በፊት እዚሁ መጅሊስ ውስጥ involvement ያለው ሰው ወደ ምርጫ አስፈጻሚ መምጣት ነበረበት ወይ የሚል ጥያቄ ነው ያለኝ።
አዎ፣ ምርጫው ምንድን ነው ነው ምርጫው የማን ነው ነው። በነገራችን ላይ ከዚሁ active ከሆነው ሰው ነው የሚመረጠው። እኔ ምረጡኝ ብዬ አልተመረጥኩም። እርግጠኛ የሆንኩበት ግን እንደዚሁ የመጅሊሱ ጠላት ተደርጎ የተቆጠረ አንደኛ ጓደኛ ደግሞ የዛኛው ወገን ነው ተብሎ ጥያቄ ተነስቶበታል።
Okay። ስለዚህ ከየትኛው መጅሊሱ ከሚደግፈውም ከሁለቱም አለ።
እኛም ውስጥ ማለት ነው። ከሁለቱም አለ። እኔ መጅሊሱን ደጋፊ ነኝ ብዬ አልቆጥርም ራሴን። ለምን የተመረጠው መጅሊስ ጊዜያዊ መጅሊስ ነው። የሰራውን ሰርቶ የሚሄድ ነው። የመጅሊሱ አካል አደለውም አልነበርኩም። ከዚህ መጅሊስ ጋር አይደለም በኢትዮጵያ ውስጥ ለሚካሄዱ ነገሮች ላይ ከመንግስት ከመጣ መንግስት ጋር የራሴን አስተዋጽኦ በምለው ነገር እሳተፋለሁ። ታቀኛለህ፣ ሚዲያ ላይ ብዙ ተሳትፎ አለኝ። አገራዊ ጉዳይ ላይ በተመለከተ፣ በአባይ ጉዳይ ላይ፣ በምናምን ጉዳይ ላይ እና እኔ ራሴን የምቆጥረው እንደ አንድ የመጅሊስ አካል አድርጌ አይደለም። እንደ አንድ ሙስሊም ግን I'm proud Muslim። ይሄን ያህል ደግሞ even ከዳኢዮቻችን ጋር ከምናምን ጋር ብዙ ግንኙነት የለኝም። የእውነት ለመናገር ራሴንም እስልምናንም የማየው በዚህኛው ወይ በዛኛው የዳዕዋ ሰው አድርጌ አይደለም የማየው። ለእኔ ሙስሊም፣ እኔ እስልምናን ከቴዎሎጂ አንጻር የሚያዩ ሰዎች አሉ። ዲኑን የተማሩ የቀሩ ምናምን ሰዎች እስልምናን ከቁርአን ከሀዲስ አንጻር የሚናገሩ ሰዎች አሉ። እኔ የሚያሳስበኝ sociologically ነው፣ የሙስሊም community ነው የሚያሳስበኝ። ከኢትዮጵያ ያለው የሙስሊም community ምን ይሁን የሚለው እንደ አንድ group ማለት ነው። እንደ አንድ group ክርስቲያን አለ፣ ሙስሊም አለ። እኛ ጋር ገና ይሄ ነገር ገና አልሰረጸም። ሁሉን ነገር ይበቃልና አይበቃም እንጂ ፖለቲካ የ social movement ኦች ምናምን ላይ ገና ስላልደረስን እኔ ያሳስበኛል። የመጅሊስም ጊዜ የሚያሳስበኝ በነገራችን ላይ የዛኛውን መጅሊስ ሲመሰረት ትዝ ይለኛል፣ ሐሙስ ነው ምናምን ገብተው እኛ ገና በፊቱ ማለት ነው የተከበሩ ሀጅ ሙፍቲ በነበሩበት ጊዜ ልክ የገቡ ጊዜ የተማሩ ሰዎችን ሰብስቤ ምን እንርዳችሁ ብዬ ሄጃለሁ። ምንም የቦርዱ ሲመሰረት ደስ ብሎን የምናግዘው ነገር ካለ ብለን እናግዝ ነበር። ሌላ ምንም አላማ የለንም። ዋናው አላማችን በዚህ ጊዜ ሰዎች አሁን እኔ በነገራችን ላይ እኔ ለምን ተመረጥኩኝ አላቅም። ማለት ግባ መራጩ ነው የሚጠየቀው። መራጩ ምን ሆኖ ግን ዋናው ነገር ምንድን ነው? በምናስተዳድርበት ይሄንን ምርጫ በምናካሂድበት ወቅት ይሄን group እንደዚህ አድርገሃል የምባል ከሆነ፣ ይሄን group አግልሃል የምንባል ከሆነ፣ የምንሰራው ስራ ትክክል ካልሆነ፣ ያዳላንበት ደግሞ ሰው ካለ፣ እንደ አጋጣሚ በጣም ደስ የሚለኝ ለሚኩራን እኔ ነበርኩ የምከታተለው። ሲኤምሲ እንግዲህ መርከዝ ታውቀዋለህ፣ ያው በተለምዶ የማን እንደሚባል እኔ ነኝ እዛም ሄጄ ያንን ሁሉ ማስፈጽመው በጣም ደስ ብሎን ተከባብረን እንዴት አይነት ምርጫ እንደሚያካሂዱ እነሱን መጠየቅ ጥሩ ነው። እኔ ስለምከታተል እዛ አካባቢ ማለት ነው። ዋናው ነገር ምንድን ነው? መቼ ሰው ከየትም አይመጣም። እኛው ነን ያለነው፣ እዚሁ ተወልደን ያደግነው ሰዎች ነን የምንመጣው። ዋናው ነገር የምንሰራው ስራ ተገምግሞ ትክክል ያልሆነ ስራ ከሰራው ለዚህኛው ወይም ለዛኛው group ያዳላሁት ነገር ካለ ይምጣና ይቅረብ፣ ልከሰስ። ግልጽ ነው። ከዛ ውጭ ግን አንድ ወንድማችንም the same የተከሰሰ ልጅ አለ። በዛኛው ወገን የመጅሊስ ጠላት ነው ብለው ደግሞ መጅሊስ ደጋፊ የሚባሉ ሰዎች ደግሞ ሲከሱት አንቀበልም ብለናል። እኔም ስከሰስ አንቀበልም ብለን አብረን ሰርተናል። ዋናው ነገር ይሄ ምርጫ የትኛው አካባቢ ኢብራሂም እዚችኛው አካባቢ ይሄንኛውን ወገን አግሎ ይሄንኛውን አስገብቶ ምርጫው ይሄንኛው ወገን እንዲያሸንፍ አድርጓል የሚባለውን ጥያቄ የሚጠይቀኝ ሰው ካለ፣ ማስረጃ የሚያመጣ ሰው ካለ I'm available።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀማል አህመድ show ነው። እንግዳችን ዶክተር ኢብራሂም ሙሉሸዋ በዘንድሮ የ2017 የአዲስ አበባ ከፍተኛ እስልምና ጉዳዮች ምክር ቤት የምርጫ አስፈጻሚ ቦርድ አባል ነው። ቆይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ቆይታችን ከዶክተር ኢብራሂም ሙሉሸዋ ጋር ነው። እንቀጥላለን። የዘንድሮ የ2017 ምርጫ እንደሚካሄድ ይጠበቃል። በእርግጥ የምርጫው አሁን መካሄድ የለበትም፣ ትንሽ ቢዘገይ አሁን መካሄድ አለበት የሚሉ ሰዎችም አሉ። ግን መከራከሪያ ነጥባቸው ከዝግጅታችን አንጻር ይመስለኛል እና የቅደም ተከተል ጉዳይ ስል ተቋሙን የበለጠ አጠናክሮ ከዛ ምርጫ አካሂዶ ተቋሙን ለመምራት ብቃት ያላቸው የሚመጥኑ ሰዎችን ቀድሞ ማዘጋጀት ላይ መሰራት አለበት የሚሉ አካላት አሉ። ምርጫው አሁን መካሄድ ነበረበት ወይ ብለህ ታስባለህ?
መጀመሪያ ጥያቄ ልጠይቅ። ቀድሞ ማዘጋጀት የሚመረጡ ሰዎችን ምን ማለት ነው?
ተቋሙን መምራት የሚችሉ ሰዎች።
እኮ ማን ነው የሚወስነው?
የሚመርጠው ህዝብ ነው የሚወስነው።
ማዘጋጀት የሚባል ነገር ምንድን ነው?
ይህን ተቋም በትምህርት ዝግጅት፣ በኢልም፣ በተለያየ መንገድ መስፈርት አውጥቶ፣ criteria አውጥቶ በዚህ መሰረት ሊመሩ የሚችሉ ሰዎችን ማዘጋጀት፣ ተቋሙን ራሱ system build ማድረግ ማለት ለህዝቡን መምራት፣ ተቋሙን መምራት የሚያስችል አቅም ወይም ቁመና ላይ እንዲኖር በደንብ አድርጎ ማዘጋጀት ይፈልጋል። ያ መቅደም አልነበረበትም ወይ የሚል ጥያቄ አላቸው።
አዎ፣ እንግዲህ ያው ዶሮ ነው የሚቀድመው ወይስ ደግሞ እንቁላል ነው የሚባል ጥያቄ ብታነሳ መልስ ላይኖረው ይችላል። ትልቁ ነገር ምንድን ነው ለእኔ የሚታየኝ ማለት ነው፣ ይሄ መጅሊስ የገባው ቃል አለ። በህዝብ ምርጫ እወርዳለሁ፣ ይሄን ምርጫ ደግሞ በ3 ዓመት አደርጋለሁ። ቀኑ ይታወቃል። ቀኑ ይታወቃል፣ የሚያደርገው ይታወቃል። እስከ ዛሬ ምናልባት አንዳንዶቻችን ችግራችን ምን ሊሆን ይችላል? እኛ አየህ አሁን እኔ ብዙ ጊዜ ታይቻለሁ፣ የሆነ ቦታ አድርጌያለሁ ምናምን እና ህዝቡ ያንን ይፈልጋል አይፈልግም አናውቅም። በነገራችን ላይ ህዝቡ እኔን ይፈልጋል አይፈልግም የምናውቀው በምርጫው ነው እንጂ ከዛ ውጪ ይሄ ህዝብ እድል ተሰጥቶት እንትና ይምራኝ ብሎ አበላሽቶም አልምቶም አልታየም።
ማለት
ግልጽ ነው። ስለዚህ በየቦታው ያለ informal የሆነ እንቅስቃሴ ነው እስከዛሬ የምናካሂደው። በዚህ informal እንቅስቃሴ የመጣ መጅሊስ አለ። ጊዜያዊ መጅሊስ የተባለውም ለዚህ ነው። መብት የለውም፣ mandate የለውም። የሚያደርገው በሆነ ትግል መጣ። ያንን ትግል ወደ ቋሚ ተቋም የመለወጥ ሂደትን በ3 ዓመት የሰራውን ሰርተህ ይሄን ምርጫ አሳልጠህ ውጣ ነው የተባለው።
የኢትዮጵያን ሙስሊምም የሚመረጡ ሰዎችን ለማዘጋጀትም mandate የለውም። የእውነት ለመናገር ምርጫ ከማከናወን በስተቀር ማለት ነው። ይሄንን mandate ኡን ተጠቅሞ የምርጫ ቦርድ አቋቋመ። ግልጽ ነው። በቂ ዝግጅት አልተደረገበትም፣ እስማማለሁ። ግን በቂ ዝግጅት ባለመደረጉ የተነሳ የተከሰቱ ነገሮች መጅሊሱ ምርጫው ካለመደረጉ የባሰ መጥፎ ነገር አይደለም።
እሱን ማወቅ አንችልም እኮ።
እሱንማ እያወቅን ነው።
እንዴት አሁን ምርጫው ያው በእርግጥ የምርጫ ውጤት በኋላ የሚታወቅ ቢሆንም ምርጫ በመደረጉ ምክንያት አሁን እየተካሄደ ያለ ሂደት አለ። ያ የሚያስከትለው ውጤት ይኖራል። ውጤቱ ከዚህ በኋላ ምን ይሆናል የምናውቀው ነገር የለም።
ከዚህ በኋላ ይኸውልህ ምርጫ ሲካሄድ ህዝብ የፈለገውን ይመርጣል። Openly ተነግሯል አይደል? ያልተነገረው ያልሰማ ሰው አለ? ይሄንን
That's it፣ አዎ አለ። ያልሰማ ሰው አለ።
በምንድን ነው ያልሰማ ሰው?
ያልሰማ ሰው ማለት ቅድም ያልከው የተስማማህበት ነጥብ አለ። ምርጫ መካሄዱን ደግፈ ግን ለምርጫው የተካሄደው ዝግጅት በቂ አይደለም ብለሃል። በቂ ያልሆነበት ምክንያት አንዱ እንደ አሁን በ3 ዓመት ቆይታው የተለያዩ ስራዎች እንዳሉ ቢጠበቅም ምርጫውን በተመለከተ በቂ ጊዜ ወስዶ ለህዝቡ ግንዛቤ መስጠት፣ ምርጫው የመካሄዱን አስፈላጊነት በደንብ ማስረዳት፣ ምርጫው ላይ ሊኖረው የሚችለውን ተሳትፎ በደንብ መንገር፣ ምርጫውን እንዴት እንደሚመርጥ፣ ማንን እንደሚመርጥ፣ ከዛ በምርጫው ምን ሊጠቀም እንደሚችል በደንብ አድርጎ ግንዛቤ መስጠት ይፈልግ ነበር። እስካሁን አሁን መርጧል የምትለው ህዝብ በራሱ still ከመረጠም በኋላ በመረጠው ነገር ላይ
አንድ ነገር ልንገርህ፣ ማንኛውም ማለት ነው። በነገራችን ላይ የእኛ ብቻ ሲሆን አይደለም። ምርጫም ሲጀመርም ኢትዮጵያ ውስጥም በኢህአዴግ ዘመንም ይህን ያህል ሁሉን ነገር perfect በሆነ መንገድ አይሄድም። ዋናው ነገር ምንድን ነው? ዋናው ነገር ይሄን ምርጫ ለማካሄድ የተወሰኑ ውሳኔዎች ልክ ናቸው። አንደኛ። ሁለተኛ የተደረጉ እንቅስቃሴዎች አሉ። ይሄን እንቅስቃሴዎች ደግሞ ያላሳለጡ አካላትም፣ ኃላፊነታቸውን ያልተወጡ አካላትም አሉ። በነገራችን ላይ ከተነጋገርን ከእናንተ ከሚዲያዎች ጀምሮ፣ ነጃሺ ማለት አይደለም፣ ግን ከሚዲያዎች ጀምሮ ኃላፊነት ነቅተናል፣ ገብቶናል፣ ምርጫው እንዲህ መሆን አለበት የሚሉ ሰዎች ራሳቸው okay ከሆነ አይቀር እንደዚህ እናድርግ ተብሎ እንኳን የተንቀሳቀሰ elite ብዙ በሌለበት፣ ግልጽ ነው። ስለዚህ ይሄ ቆይ ቆይ፣ ለምንድን ነው የሆነው?
ለምንድን ነው ያ የሆነው?
በመጀመሪያ ደረጃ ምርጫ እንደሚኖር እርግጠኛ ነን እኮ ከጅምሩ እኮ ይሄ መጅሊስ ሲመጣ። አሁን በነገራችን ላይ እኔ ጉዳቱ ምን መሰለ፣ በጣም መጥፎ በቂ ባልሆነ ዝግጅት የሚባል በጣም በቂ ባልሆነ ዝግጅት ነው ብዬ አላምንም። አንደኛ ተደርጓል፣ ግን ዝግጅቱ የበለጠ ይሆን ነበር እስማማለሁ። ግልጽ ነው ባለ የበለጠ ይሆን ነበር እስማማለሁ። በዛም ዝግጅት ግን ማሳለጥ እንችላለን፣ ይሄም እስማማለሁ። ተግባብተናል። ይሄንንም እስማማለሁ። ዋናው ነገር ምንድነው? ሁላችንም የሚጠበቅብንን ነገር አላደረግንም ብዬ አምናለሁ። ከሚዲያዎች ጀምሮ ምልህ ይሄንን ነው። ከአክቲቪስቶቻችን ጀምሮ ምለው ይሄንን ነው። ይሄ ለምን እንደሆነ እያንዳንዱ ሰው ይናገር፣ ለማንም የምናገርበት ነገር የለም። ግን እኛ ባየነው ምድር በወረድነው በቂ የሆነ የህዝብ ቁጥር አግኝተን በየመስጅዱ እንቅስቃሴ አድርገን እንቅስቃሴውን ጀምረን ማሳለጥ ችለናል። በአገሪቱ በሙሉ የአዲስ አበባን ለመናገር ዝግጁ ነኝ። ጥሩ የሆነ በቂ የሆነ ሰው ተመዝግቧል ብዬ አስባለሁ። ከ consciousness አንጻር ከምናምን አንጻር። ከዛ በተረፈ ይሄ መጅሊስ የራሱ ሚዲያ የሌለው መጅሊስ፣ የራሱ የሆነ፣ እንግዲህ መንግስት አንድ ነገር ሲሰራ ታውቃለህ ምን mobilize እንደሚያደርግ። መጅሊስ እኮ mobilize የሚያደርገው ኃይል ራሱ የሌለው መጅሊስ ነው። አባባሌ ገብቶሃል። ጊዜያዊ መጅሊስ ብቻ ሳይሆን መጅሊስ ለብዙ አመት ተረስቶ የነበረን መጅሊስ የሚጠበቅን ነገር በሙሉ ሰርቷል ብዬ አስባለሁ። ለምን ከፍቃደኝነት ጀምሮ ማለት ነው፣ ስልጣኑን የመልቀቅ possibility እንዳለ ሆኖ ማለት ነው። ይህንን ሰርቷል። ስለዚህ በቂ አለመሆን አንድን ነገር ላለማድረግ ምክንያት አይሆንም። ምክንያቱም ከልክ ይሄ 3 ዓመት ሲያበቃ አሁን ምርጫው አይደረግ የሚሉ ሰዎች ደግሞ ሌላ ጥያቄ ያነሳሉ። አታነሱም? አሁን እንደ ጋዜጠኛ ምን ታነሳለህ? አሁን አንተ ራስህ ምን ታነሳለህ?
ልክ መጅሊሱ ህገ ወጥ ይሆናል አይደለም?
ያ እኮ በስምምነት ነው እኮ የሚሆነው።
በስምምነት አይደለም። ዛሬ ይኸውልህ ለምን ማንም ይስማማ
አይደለም የሚስማማው ማለት ያ አሁን ቅድም ያልናቸው ለምሳሌ አሁን ቅድም ምን ብለህ አንስተሃል? ምርጫው እንደሚካሄድ ይታወቃል። የዝግጅት እጥረት ቢኖርበትም ብዙ ሰዎች ያላቸው ተሳትፎ ሚዲያውን ጨምሮ elite ኡን ጨምሮ በዚህ ጉዳይ ላይ የሚጠበቅባቸውን ያህል አላደረጉም ብለሃል። እኔ እሱ ላይ ማየው አለ ክፍተት፣ ትክክል ነው። ያ የሆነበት ምክንያት ቅድም ያነሳውልህ መጅሊስም ሆነ የሚመለከተው አካል ይሄ ምርጫ እንደሚካሄድ announce ሲያደርግ ይሄ ምርጫ የአንድ የመጅሊሱ ወይ ደግሞ ምርጫው የሚያስፈጽመው አካል ጉዳይ ብቻ አድርጎ መውሰድ ሳይሆን የሁሉም አድርጎ ግንዛቤ መስጠት ማሳተፍ ላይ በጣም ድክመት ነበር። ይሄ ድክመት
ይሄ ድክመት እንዳያደርግ ያግደዋል ወይ ነው አሁን ጥያቄ።
አዎ ያግደዋል፣ ቢያንስ ይቀንሰዋል ነው ይቀንሰዋል። አሁን አብዛኝ ያንን ችግር እኮ እያየን ነው።
በተግባር እኮ አላገደውም።
ምርጫው
No, ምርጫው በነገራችን ላይ ምርጫው ራሱ ቆይ ምርጫው ራሱ አይካሄድ የሚሉ ሰዎች ተመርጠዋል። አሁን እኔ በትክክል የምነግርህ ነገር ማለት ነው ተሳትፈዋል።
የምርጫው ትክክለኝነት እኮ አያሳይም የእነሱ መሳተፍ።
ምርጫው ትክክለኝነት
ማለት ትክክለኝ ማለት ምርጫው ላይ የነበራቸውን ቅሬታ እንደሌላቸው አያመለክትም። ወይ ደግሞ
እኔ የምልህ እኮ ከነ ቅሬታችን ከነ ድክመታችን ምርጫውን ማካሄዳችን ልክ ነው ነው እኮ እያልኩ ያለሁት። ምርጫው ከነ ቅሬታችን ማለት ነው። ቅሬታ ስለተነሳ ማለት ማንኛውም movement ላይ ማንኛውም እንቅስቃሴ ላይ ቅሬታ ይኖረዋል። ቅሬታ ኖረ ማለት ግን ይቁም ማለት አይደለም። ካለማድረጉ ይበልጣል ማለት አይደለም። ካለማድረጉ አይበልጥም። ለምን ይሄ መጅሊስ ህጋዊ አይሆንም። ከዚህ ወር ጀምሮ ህጋዊ አይደለም። ይሄን ደግሞ ተስማምቷል። በፊት ካለው መጅሊስ ጋር ለምንድን ነው የተጣላ ነው? አንደኛ በ6 ወር ነበር አልወርድም አለ ነው። ይሄ ነው ጠቡ እኮ ሌላ ነገር የለውም። አሁን በሆነ መንገድ ይኸውልህ፣ በነገራችን ላይ ይሄ ምርጫ የመጀመሪያውም የመጨረሻውም አይደለም፣ የመጨረሻውም አይደለም። ዘንድሮ ተምረን በነገራችን ላይ consciousness ም ላታመጣ ትችላለህ። ብትነግረውም ሰው ላይገባው ይችላል። ከዚህ ምርጫ በኋላ ግን እኔ የምነግርህ ነገር፣ እርግጠኛ የምሆንብህ ነገር ከዚህ ምርጫ ከተካሄደ በኋላ በጣም ብዙ ሰው ከእንግዲህ ወዲያ ለሚመጣው ምርጫ እንደሚዘጋጅ እርግጠኛ ነኝ። Perfect ለማድረግ እንደምንዘጋጅ እርግጠኛ ነኝ። የሆነ ነገር የሆነ ቦታ መጀመር አለበት። ሲጀመር ሁል ጊዜ ማንኛውም ነገር ሲጀመር even ልንገርህ፣ እኔ ከዚህ ለፍልና የዛሬ 3 ዓመት ስለ መጅሊስ እንንቀሳቀስ ስንል the same ብዙ elite group ኦች አረ እንደው ይሄ መጅሊስ ይወድቃል ብላችሁ ነው፣ ያንኛው መጅሊስ ይተካል ብላችሁ ነው፣ ሌላ መጅሊስ ይመጣል ብላችሁ ነው ብሎ የሚጠይቀኝ በጣም ብዙ ሰው አለ። ልክ ያ መጅሊስ ከወደቀ በኋላ ግን ስለ መጅሊስ ራሱ ማሰብ የጀመረ በጣም ብዙ ሰው አለ። አንዳንድ ጊዜ ነገሮችን ስታረግ ነው እንጂ የምትለውጠው ሳታረግ አይደለም የምትለውጠው። በ theory ቁጭ ብለህ ስታወራ አይደለም የምትለውጠው። ዋናው ልጁ በእውቀቱ ስዩም መሰለኝ ልጁ ፍልስፍና ይወዳል አለ። በጣም ፍልስፍና ይወዳልና ግን የሚበላው የሚጠጣው የለውም አለ። ሄደና አንድ ፈላስፋን ጠየቀው፣ ስለ free will ንገረኝ አለው። በአማርኛ ነፃ ፍቃድ ነው። ስለ ነፃ ፍቃድ ንገረኝ ሲለው ነፃ ፍቃዱን ትተህ መንጃ ፍቃድ አውጣ አለው። ዋናው ነገር ምንድን ዝም ብሎ መፈላሰፍ አይደለም። እኔ ኢትዮጵያ ውስጥ ያለው ጠብ፣ በነገራችን ላይ ሙስሊሞች ጋር ያለው ጠብ እንደዚህ በንግግር በምናምን የምትፈታው አይደለም። አንዳንዱን ለምን ከ3 ዓመት በፊት የሆኑ ወንድሞቻችን ኢስላህ የሚል ማስማማት የሚል እንትን ጀምረው የበፊቱ መጅሊስና ይሄ እንቅስቃሴ የምናደርገው ቢሉ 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 አልሆን ብሏቸው ነበር። ሰው ግን የአሁኑ ምርጫ እናያለን። ይሄን ነገር አምጥቷል ብዬ አስባለሁ። Even reconciliation አምጥቷል ብዬ አስባለሁ። በተለያዩ group ኦች መካከል መነጋገርን ብቻ ሳይሆን አብሮ መስራትን ያመጣው ይሄ ምርጫ ነው ብዬ I can claim በተግባር ያየነው ስለሆነ።
ስለዚህ ምንድን ነው ያው ብዙ ሰዎችም የሚያነሱት ነገር በዚህ ምርጫ አንድ ነገር እንሞክር ብላችሁ ወስናችኋል። አንዳንድ ሰዎችም እንደሚያነሱት ህዝቡን መሞከሪያ ያደረጋችሁት እንደሆነ ይሰማል። ስለዚህ
አይጥ ላይ እንሞክር ብዬ አንዱ experiment ምናምን ማለት ህዝቡን መሞከር ያደረጋችሁት አለ እና ብለው በጣም እንደ ትልቅ ነገር፣ ታዲያ ምን ላብራቶሪ አስገብተን አይጥ ላይ ምርጫ አድርገን አይ ምርጫው ውጤት እንደዚህ ነው አይባልም። ይሄ it's not እንትን የሆነ natural science ሙከራ አይደለም። ማንኛውም social የሆነ አንደኛ ምርጫ አዲስ የተጀመረ ነገር አይደለም። እኛ ላይ የተሞከረ አይደለም። ምርጫ እንደ concept ማለት ነው። እንደ አሰራርም የተሰራ ነው ያለ ነው። እንደ ኢትዮጵያ እስልምና ጉዳዮችም ጭምር ምርጫ የነበረ ያለ ነው። አካሄዱ ልክ አልነበረም። ከበፊቶቹ ምርጫዎች የወሰድናቸው ነገሮች አሉ ምናምን እንጂ ሁለተኛ የመጣው ነገር ምንድን ነው? አሁን ባለው ሁኔታ ይህን ምርጫ እንዴት ከበፊቶቹ የበለጠ እንዴት ጥሩ እናድርገው ነው። አንዱ ብዙ አሳታፊ እናድርገው ነው። የበፊቶቹ ምርጫዎች የተወሰነ አካልን ብቻ target ያደረጉ፣ አንዳንዴ ያልተሰሙም ግን ምርጫ ተካሂዷል ብለን በኋላ የሰማናቸው ምርጫዎች ነው። ያ እንዳይደረግ ጥረት አድርገናል። ከዚህ በኋላ የሚመጣው ደግሞ ምርጫ የበለጠ እንጂ experiment ነው ምናምን ነው ምናምን ነው የሚባል ነገር በእውነቱ logical የሚመስል logical ያልሆነ ነገር ነው። ምክንያቱም ይሄ social experiment ማለት የሆነ ቦታ የተጀመረ ያለ የሚኖር ነው እንጂ የሆነ አዲስ ሙስሊሙ ላይ የተሞከረ
ያው የሚነሳው ያው የእናንተም አገላለጽና ሁኔታ በቃ በቂ ዝግጅት ባይደረግም እንደ ሙከራ ቢወሰድም ይሄ የሙከራ ምርጫ ነው፣ እንሞክረው፣ እንጀምረው፣ ወደኋላ አንልም የሚል በተደጋጋሚ የሚነሳ ሀሳብ ስለነበረ ይመስላል።
እንሞክረው ብቻ ሳይሆን እንጀምረው። የሆነ ቦታ ምንድነው ቱርኮች ይላሉ፣ ውሃውን ድፋው መንገዱን ያገኛል ይላሉ። እንደዚህ አይነት ሙከራዎች ይካሄዳሉ። ሙከራዎች ሳይሆን ደግሞ ይሄ አዲስ የተሞከረ ሙከራ አይደለም። ይሄ መጅሊስ በ3 ዓመቱ ለቆ መሄድ አለበት። የሚለቀው ደግሞ በምርጫ ነው ተብሏል። አዲስ አካሄድ ነው። አዎ አዲስ አካሄድ ነው፣ ግን መሞከር አለበት። ከዚህ ለምሳሌ ከዚህ ምርጫ በኋላ የምናርማቸው በጣም ብዙ ነገሮች አሉ። እንደዚሁ ስለሚሰራ ማለት ነው። አዲስ ማንኛውም ስራ እንደዚህ ስለሚሰራ እኛ ላይ ብቻ ሳይሆን መጀመሪያ ምን ታደርጋለህ? የምታውቀውን ከ experience አንጻር ታመጣለህ። ስተገብረው ከ society ው አንጻር የሚሰራ የማይሰራ ምን እንደሆነ ታያለህ። ከዛ በኋላ እያሻሻልከው እያሻሻልከው ትመጣለህ። ማንኛውም አይነት እንቅስቃሴ በዚህ አይነት ነው የሚሄደው። ምንም አዲስ እኛ ላይ ሙስሊም ሲሆን ወይም ደግሞ መጅሊስ ሲሆን የሚጀመር ነገር ነው ብዬ አላስብም። እኔ የሆነ አካሄድ።
በጣም ጥሩ። እየተከታተላችሁ ያላችሁት የጀማል አህመድ ሾን ነው። ከዶክተር ኢብራሂም ሙሉሸዋ ጋር የምናደርገው ቆይታ ይቀጥላል። ከአፍታ እረፍት በኋላ ተመልሰን እንገናኛለን። የትም ሳትርቁ ጠብቁ። ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀማል አህመድ ሾን ነው። ቆይታችን ይቀጥላል። ከዶክተር ኢብራሂም ሙሉሸዋ ጋር ነን። ስለ ምርጫው እያነሳን ነው። ሌላው እንግዲህ አብሮ የሚነሳው ነገር ቅድም እንደገለጽከው የግንዛቤን ጉዳይ ከሚዲያዎች ጋር መስራት ጋር በተገናኘ የቁጥርም ጉዳይ ይነሳል። ከአዲስ አበባ የምርጫ አስፈጻሚ ቦርድ ጥሩ ነው ከመረጃ ከመስጠት አንጻር፣ ከግንዛቤ ሰው እንዲያገኝ ወዲያው ምላሽ ከመስጠት አንጻር የሚደረጉ ጥረቶች አሰራርም ላይ ጥሩ ይመስለኛል። እና አንዱ ቅድም ያነሳነው ክፍተት ሰው ጥያቄ ሲጠይቅ ምላሽ የመስጠት፣ በተለይ በአንዳንድ ቦታዎች የሚነሱ አለመግባባቶች፣ ግልጽ ያለመሆን ነገር፣ በቂ ግንዛቤ ያለመኖር የህዝቡ ላይ የሚፈጥሩ ነገሮችን ለማጥራት ሲሞከር የነበሩ ክፍተቶች ነበሩ እናንተ አካባቢ። በዚህ ምክንያት ሚዲያው መስራት ያለበትን ያህል ሰርተዋል ብለን አናስብም። እኛም ቅድም ያነሳው ወቀሳ ትክክል ነው። እንደ ነጃሺ ቲቪም ብዙ መስራት እንፈልግ ነበር። ያንን ማድረግ ያልቻልንባቸው ሁኔታዎች አሉና በቀረውም ጊዜ ግንዛቤ ከመፍጠር አንጻር ብዙ መሰራት አለበት ብዬ አስባለሁ። ይሄ እንደ ጥቁምታ ነው። ከዚህ ጋር ተያይዞ አሁን ብዙ ግልጽ አልሆነም ተብሎ እስካሁን ድረስ መራጩ ራሱ ያልገቡት ነገሮች አሉ። ለምሳሌ አምስት የተለያየ ዘርፎች አሉ። የሴቶች ዘርፍ አለ፣ የወጣቶች ዘርፍ አለ፣ የኡለማዎች ዘርፍ አለ፣ የምሁራን ዘርፍ አለ። ሌላ ደግሞ የማህበረሰብ ወይ ደግሞ የንግዱን ማህበረሰብ እና ሌላውን የሚያካትት የማህበረሰብ ክፍል ተብሎ የተቀመጡ እንትኖች አሉ። አንድ ሰው ሄዶ ራሱን በዚህ ዘርፍ ላይ እመርጣለሁ ብሎ አያስብም። ይሄ ልምድ አልነበረም በፊት። መራጭ ከሆነ ሄዶ እንደ መራጭ ካርድ መውሰድ ነው። ግን ሲሄድ ምሁር ነህ፣ ነጋዴ ነህ፣ ዑለማ ነህ፣ ወጣት ነህ ተብሎ ነው የሚጠየቀው። ይሄ የፈጠረው ክፍተት አለ፣ አዲስም ይመስለኛል። እና እናንተም አሰራር ላይ በኋላ እንደተገነዘብነው እነዚህን መራጮች የማጥራት የመለየትም ነገር ላይ የራሱ ክፍተቶች፣ ጉድለቶች እንደነበረው ያለው እና ይሄ አሰራር ለምን ተመረጠ? ውጤታማስ ነው ወይ እንደዚህ አይነት ነገር መስራት?
ውጤታማ፣ በጣም ውጤታማ ነው። በጣም ብዙ ሰው ከዛ በኋላ ውጤቱን ካየ በኋላ፣ አንዳንድ ነገሮች የሚገቡት ከተደረገ በኋላ ነው እና በጣም ብዙ ሰው ወዶታል። ብዙ ሰውም role ኡን እንዲያይ፣ ማንነቱን እንዲያይ፣ የት ቦታ መወከል እንዳለበት እንዲያይ አድርገውታል። በጣም ጥሩ በውጤት ደረጃ ሰዎች complain ካላቀረቡበት ነገር አንዱ ይሄ ነው። እንደውም ለምን
ግን እኛ ባለን መረጃ የመረጡ ሰዎች ራሳቸው፣ አሁን እውነቱን እንነጋገር ከተባለ አንዳንድ መስጂዶች የእኛ ሰዎች ሄደው ነበር። ለምሳሌ ሄደው ካርዱን ይዘው ማንን እንደሚመርጡ የተቸገሩበት ሁኔታ ነበር።
ለምን ማንን
ማንን እንደሚመርጡ እሱን እንመጣበታለን። ለምሳሌ
ማን እንደሚመርጡ እኮ አያውቁም። ድሮ ነው።
ማን እንደሚመርጡማ ያውቃሉ። ማለት በመጀመሪያው ትውውቅ ጊዜ ነበር። ሁለተኛ ሂደት ላይ ግን እንትን የተመረጡ እጩ የሆኑ ሰዎች አሉ ተብሎ ይጠበቃል።
የዛን ጊዜም እጩ እኮ የለም እኮ፣ እጩ እኮ የሚኖረው
ማንን እንደሚመርጡ confused ሲሆኑ እኛ እንመርጥላቸዋለን ተብሎ ከምርጫ አስፈጻሚ ካርዳቸው ተይዞ የተመረጠላቸው ሰዎች አሉ።
እነሱ ለምን አያቀርቡ? እነሱ ለምሳሌ አሁን ይሄ ወንጀል ነው። በቃ በትክክል ይሄ ነገር እዚህ ጋር ምናምን በላይ ያቅርቡ። በ24 ሰዓት ውስጥ ሰው እኔ የምመርጥልህን ነው የምትመርጠው የተባለ ሰው ካለ በ24 ሰዓት ውስጥ ወዲያው፣ አሁን ለእናንተ ከሚነግር ለእኛ ቢነግር ይቀለው ነበር። ግልጽ ነው። ለምን ይሄ ትክክል አይደለም።
ይሄን የፈጠረው ነገር ምንድን ነው?
ይሄን የፈጠረው ነገር ይሄ ሰዎች ማለት አሁን አንተ ባልከኝ ልክ ነው ብዬ ከወሰድኩኝ ይሄ ወንጀል ነው፣ ትክክል አይደለም። እኛ እንመርጥላችኋለን የሚል ነገር የለም በፍጹም። እሱንና ዘርፍን ለይልኝ። አሁን የምትጠይቀኝ ጥያቄ ዘርፍ ልክ
ዘርፉን ያነሳሁልህ እኮ በዚህ ደረጃ ሄደው ለምሳሌ ሄደው እነሱ አንድ ወጣት በመሆኑ ብቻ ካርድ ወሰደ።
ቆይ፣ ሲሄድ እኮ የት እንደሚሄድ ያውቃል እኮ፣ ጊዜው ተመድቦለታል። ይሄ ሰውዬ እኮ አውቆ ነው የሚሄደው። ለምሳሌ ወጣት ከሆነ ወጣትን እንደሚመርጥ አውቆ ነው የሚሄደው አይደል? የትውውቅም ቀን ነበር ምናምን። ይሄ confusion የለውም ማለት ማንን እንደሚመርጥ confusion የለውም እኮ። ይሄና ከሄደ በኋላ ይሄ ሰውዬ ወጣት ሊመርጥ ከሄደ በኋላ ሰዎች ይዘው እኛ የምንፈልገውን ነው የምትመርጠው አሉ ከሆነ ሌላ ጥያቄ ነው። ግልጽ ነው። ሁለቱ ይለያል። ምክንያቱም እኛ time እዚህ ጋር የወጣት ነው፣ እዚህ ጋር የምሁር ነው፣ እዚህ ጋር የሴቶች ነው፣ እዚህ ጋር በዚህ ሰዓት ብለናል። ስለዚህ ሰዎች they are not confused በዚህ ጉዳይ በሚሄዱበት። ግን concept ኡን ከሆነ የምትጠይቀኝ ጠይቀኝ ማለት ልክ ነው ወይ?
Concept ኡ ያመጣውን አንድ case ነው ያነሳውልህ። Concept ኡ ላይ እንነጋገርና ከዛ በኋላ case ዋን ለብቻ እናያታለን።
አይደለም፣ ይሄ ይኸውልህ ስለ concept ኡ አውራኝ እንጂ ሰውየውማ ሄዶ በትክክል የት ቦታ እንደሚሄድ አውቆ ሄዶ ሊመርጥ ያለበት ቦታ ሄዶ ሰዎች ግን እዛ ላይ ምርጫ አስፈጻሚዎች ይዘውት የሆነ የማይሆን ነገር አስመረጡት ከሆነ ያና የዚህ እንትኑን እንለይና እናውራ። Anyway ችግር የለውም። የአራቱ ዘርፎች ለምን ተመረጡ? ለምን በዘርፍ ምርጫ ተካሄደ ነው። በዘርፍ ምርጫ የተካሄደው በተለይ እስከ ዛሬ ይኸውልህ፣ አንደኛ እስከ ዛሬ የመጅሊስ ምርጫዎች almost የመጅሊስን ወንበር የተቆጣጠሩት ዑለማዎች ናቸው። ይህን እናውቃለን። ማለት መጅሊስ በታሪኩ የዑለማ ክለብ ነው። ይሄ ከመጀመሪያው ከተጀመረ በኋላ ኢህአዴግ በመሀል ፖለቲከኞችን ምናምን እያስገባ ቢሆንም ግን ፊት ለፊት የምታያቸው almost መጅሊሱ የዑለማ ክለብ ነው ማለት እንችላለን።
ከዛ በኋላ መጅሊሱን ከዚህ የኡለማ ክለብነት ህዝባዊነት እንዴት እናላብሰው ነው አሁን ጥያቄው የመጣው። ህዝባዊ እንዴት እናድርገው ሲባል እንደ ሌላው ምርጫ ተነስተ ቀስቅሰህ ድልድይ እሰራላችኋለሁ ምናምን ብለህ የምትቀሰቅስበት ምርጫ አይደለም። የሃይማኖታዊ ምርጫ ነው። ይሄንን ነገር ለማድረግ ፎርሙላ ወጣለት። ምንድነው? አንደኛው በየመስጂዱ ሰው እንዲመርጥ መጀመሪያው በየአካባቢው የወረዳ ምርጫ ነው የምናካሄደው። በየአካባቢው የወረዳ ምርጫ ስናካሄድ ወረዳ ላይ ያሉ አንድ ወረዳ ላይ ያሉ ሰዎች ይተዋወቃሉ ብለን እንገምታለን። ማለት naturally እዛ አካባቢ እዛ ሰፈር የሚኖሩ ሰዎች መንደራቸው ውስጥ ነው የመጣው። እነዚህ ሰዎች እንዴት ይመረጡ ሲባል መጅሊስ ካለው ኃላፊነት አንጻር በተለይ ዑለሞቹ ቅድሚያ የሚሰጣቸው ቦታ ስለሆነ፣ ሃይማኖታዊ ቦታ ስለሆነ የሃይማኖት ሰዎችን የማድረግ እንትን ይቻል ነበር። ለምሳሌ ዑለሞች ብቻ መጅሊሱን እንዲቆጣጠሩት ማድረግ ይቻል ነበር። በጣም እስከ ዛሬ እንዳለው ማለት ነው። No፣ ሌሎች ይግቡ ተባለ። ሌሎች ሲገቡ እንዴት ይግቡ ተባለ። እንዴት ይግቡ? ይሄ አንደኛ የሃይማኖት ተቋም ነው። ሁለተኛ ግን ሌላም aspect አለው፣ የ governance aspect አለው። ግልጽ ነው። የሃይማኖት ተቋም በመሆኑ ዑለሞች ቦታ ይሰጣቸው በደንብ ተባለ። ሌላ ግን aspect ስላለው ምሁራንም ሴቶችም ምኖችም ሁሉንም የሚመራ አካል ስለሆነ ሌሎቹም ግን ይሳተፉ የሚል ነገር መጣ። እንዴት እናሳትፋቸው ሲባል በነገራችን ላይ ይህን defend ማድረግ ብዙም አልችለው፣ እኔ ዲዛይኑን እኔ አይደለሁም ያወጣሁት። ግልጽ ነው። ግን logic ኡ ምንም ጉዳት ግን እንዳላስከተለ ግን ማየት ይቻላል። ሰዎችን በሰራተኛ መደብ ልክ ዑለሞቹ እንዳሉ፣ ዑለሞቹ ቦታቸው እንደተከበረ፣ የዑለሞቹ አብዛኛው እንደሆነ ግን ሌሎችን እንክተት። እንዴት እንክተት? ሴቶችንም እንክተት፣ ምሁራንንም እንክተት፣ ወጣቱንም እናሳትፍ፣ ሌላው ደግሞ ከዚህ ውጭ ያለውንም ሰው እናሳትፍ የሚል positive የሆነ የማሳተፍ እርምጃ እንጂ confuse የማድረግ እርምጃ አይደለም። በደንብ ሰው ሊረዳ የሚገባው ማለት ነው። አንደኛው ይሄ ነው። ሁለተኛ ሌላ aspect ን ሰዎች ይረሳሉ። ሄደህ ዝም ብሎ ወጣት ምረጥ አልተባለም። ሄደህ ምሁር ምረጥ አልተባለም። ሰፈርክ ውስጥ ያለውን ነው የተባለው፣ የምታውቀውን ሰውዬ። ይሄን ደግሞ የምናደርገው ምንድነው ጥሩነቱ፣ በጣም positive ነገር ወጣቶች በ class ኣቸው ይተዋወቃሉ አይደለም? አንድ ሰፈር ያለ ወጣት አብሮ የሚኖር፣ አብሮ ስራ የሚሰራ ማን ነው ለዲኑ የሚጠቅም፣ አኽላቁ ጥሩ የሆነ፣ active የሆነ ሰውን ይመርጣሉ ብለን assume እናደርጋለን። ይሄ ሁሉ 100% ይሳካልናል? I don't know፣ ሰዎች ሌላም መመዘኛ ስለሚያመጡ ማለት ነው። ምሁርም ይሄ ነው። ምሁር ብቻ መሆኑን ሳይሆን ምርጫ የሚያስፈልገው ከምሁራን ውስጥ ደግሞ ማን ነው ጥሩ ምሁር፣ ወደ ዲኑ የተዘነበለ፣ ለዲኑ የሚያስብ፣ አኽላቅ ያለውን ደግሞ ይመርጣሉ። የሴቶችም እንደዚሁ ሁሉም ማለት ነው። ስለዚህ ሁሉንም አሳታፊ፣ 100% አሳታፊ የኢትዮጵያ ሙስሊም ያደረገ ምርጫ ነው ማለት ነው። Logic ኡ ይሄ ነው። በዚህ አጋጣሚ understanding ችግር አለ። አዎ ችግር ይኖራል ማለት ማንኛውም ሂደት ላይ ማለት ነው። ይሄ ግን ጎልቶ ወጥቶ በአገር አቀፍ ደረጃ ችግር የሆነበት ሁኔታ አልገጠመንም፣ እንደ በዚህ መከፋፈሉ ማለት ነው። ይልቁንስ confusion የገጠመን በአንድ ነገር ነው። ሰዎች ዑለማ እመርጣለሁ የሚሉ ዑለማ ያልሆኑ ሰዎች ነበሩ። እኛ የምናደርገው ምርጫ የውክልና ምርጫ እንጂ የፖለቲካ ምርጫ አይደለም። ውክልና ማለት ዑለሞች ራሳቸውን እንዲወክሉ፣ ወጣቶች ራሳቸውን እንዲወክሉ፣ ሴቶች ራሳቸውን እንዲወክሉ፣ የሰራተኛ ማህበረሰብ ራሱን እንዲወክል የውክልና ምርጫ። እሱን ደግሞ አስረድተን ከዑለማ ውጭ ሆነው ዑለማንን ብለው የመረጡ ሰዎች ፈተና አዘጋጅተን ተፈትነው ግማሾቹ ወደሚገባቸው ቦታ የሄዱ፣ ዑለማ የሆኑት ደግሞ በዛው እንዲሳተፉ ያደረግንበት ሁኔታ ነው ያለው። ይሄ ደግሞ ተሳክቶልናል።
በዚህ አይነት ነው የሄደው እና ምንም አይነት አንድ ነገር እንግዲህ የምንጠይቀው ችግር ሲሆን ነው እንጂ ችግር ካልሆነ ፎርሙ ካሰራን ምንም ችግር የለውም። ግን አሁንም ቢሆን ይሄ ምርጫ የመጀመሪያ በዚህ አይነት የተሰራ እንጂ በተለይ ለምሳሌ አንድ እኔ የማምንበት ነገር ሴቶች ያነሱትን ጥያቄ ልጠይቅ። በጣም ያላሰብ ነው ግን ጥሩ የሆነ ቢሆን ጥሩ የሆነ፣ ለምሳሌ ምን አሉ የሆኑ ሴቶች እዚህ አቃቂ አካባቢ፣ ወጣት ሲባል ሰው የሚመጣበት ወንድ ነው።
ወንድ ነው። ትክክል።
ግልጽ ነው። ምሁር ሲባልም ወንድ ነው የሚመጣ፣ አሊም ሲባልም ወንድ ነው የሚመጣ። ይሄ እንግዲህ የአመለካከት ችግር ነው። ስለዚህ እኛ ወጣት ሴት እና ወንድ ውክልና እንዲኖር እንፈልጋለን አሉ። አሁን ይሄ ያልታየ ነው። አየህ፣ ይሄንን እንደ አንድ case ከረፈደ በኋላ የመጣ ጥያቄ ማለት ነው።
ትክክል።
አሁን ለወደፊቱ consider ማድረግ ሊኖርብን ይችላል።
አሁን ወጣቶች ላይ ሴቶች አልተሳተፉም።
ተሳትፈዋል።
በምን?
ሴት ይኸውልህ፣ ሴት ከሆነች ብትፈልግ በምሁር ምሁር ነኝ ብትፈልግ በሴትነቷ ብቻ ትሳተፋለች።
ግን በሴትነቷ እንደ አንድ ወጣት ስትሳተፍ
የህብረተሰቡ አመለካከት ነው እንጂ ወጣት ሲባል አሁን ወንድ የሚመጣብን ለምንድን ነው? ይሄ እኮ የአመለካከት
ግን አይ በምርጫው ሂደት ላይ ነው። በምርጫው ሂደት ላይ ለምሳሌ በሴት ሴት ሆና ሴት ወጣት ሴት ሆና መራጭ ሆና ስትሳተፍ ምርጫው የሚካሄድበት ቦታ ላይ በምን አግባብ ነው?
የፈለገችውን አንዱን ትመርጣለች።
ምኑን ትመርጣለች?
እኔ ለምሳሌ ሴት ነኝ፣ ግን ወጣት ጋር ነው
አለች። ከወጣት ጋር መሳተፍ
ትችላለች። አሊሞቹ ጋር የተመረጡ ሴቶች አሉ። አሊም ሴቶች አሉ፣ የተመረጡ ሴቶች አሉ። አሊም
የምርጫው ሂደት እንዴት ተካሄደ?
ልክ እንደ ማንኛውም እንትን ከኋላ ወይም ደግሞ ከጎን ችግር የለውም። እንደዛ ነው ያደረግነው።
በዛ መልኩ ተካሂዷል።
አዎ፣ የተመረጡ አሊም የተመረጠ ሴት አለች። ይሄ ገብቶሃል። በኋላ አዲስ በመሆኑ የሚፈጠሩ confusion ኖች እኮ this is natural እንጂ ሴት ይሄን በደንብ አስተምረናል፣ አስረድተናል። ሴት ሆና አሁን ሴት ያላትን ምርጫ ልንገርህ፣ አራቱም ቦታ መሳተፍ ትችላለች። Chance አላት። ሴት በሴትነቷ ይሄ affirmative action ነው ማለት ነው። ሴቶችን ይሄ ሁሉ የወንዶች የኛ አመለካከት ችግር ስላለ እንደ ሴትነቷን ብትመጣ እንቀበላለን። ለምን የሴት ተሳትፎ እንዲመጣ። ወጣት ነኝ እኔ ከ18 እስከ 35 ዓመት ነኝ ወጣት ነኝ ካለች ደግሞ በወጣትነት፣ አይደለሁም እኔ አሊም ነኝ ካለች በአሊምነት፣ ቀርቻለሁ ምን ብያለሁ አስቀራለሁ ኡስታዛ ነኝ ካለች አሊምነት። No፣ እኔ ዲግሪ ያለኝ ማስተርስ አለኝ፣ በዲግሪም በምሁርም የተመረጡ ሰዎች አሉ ሴቶች። እኔም ማውቀው እኔ ያደግኩበት ሰፈር አሁን ሴት ነች በምሁር አንዱ የተመረጠች ማለት ነው። ስለዚህ አሳታፊ ነው ሁሉንም ማለት ነው። ከዛ ወጣት የሆነ ለምሳሌ ሰው እኔ ቀርቻለሁ አሊም ነኝ ካለ በአሊምነት ይችላል። ተምሬያለሁ ዲግሪ ያለኝ ካለ በዲግሪ ይችላል። በፈለገው ይችላል ማለት ነው።
በጣም ጥሩ።
የሰራተኛ ማህበርም መሆን ይችላል።
መሆን ይችላል። አዎ።
አንዳንድ አሊሞች የተባሉ የሰራተኛ ማህበር ውስጥ ገብተው የተመረጡ አሉ። እንትኑ ሰፊ ነው። ዋናው ነገር ምንድን ነው? ሙስሊሙ የየትኛውም የሙስሊም አካል ተሳታፊ እንዲሆን የማድረግ ሁኔታ ነው ያለው። ይሄ ሂደት perfect ነው። ዛሬ ጀምረነዋል። በሚቀጥለው ደግሞ እየዳበረ ከዚህ ምርጫ ደግሞ በነገራችን ላይ የ social movement ኦች ከዚህ ምርጫ ደግሞ የምናየውን ነገር ቀምረን ይሄ ምርጫ ላይ አንድ ሁለት ሶስት አራት አምስት ስህተቶች አይተናል። እንዲህ ብናረገው፣ ህጉን እንዲህ ብናስተካክለው፣ አካሄድ እንዲህ ብናስተካክለው በመቶ የሚቆጠሩ ትምህርቶች አግኝተንበታል። ግን የሆነ ቦታ መጀመር አለበት። That is እንትን ያ ነው ትልቁ ነገር። የሆነ ቦታ የሆነ ነገር መጀመር አለበት። ካልተጀመረ አይሆንም።
ሌላው የሚነሳው ነገር ምርጫው በመስጂድ ውስጥ መካሄድ አልነበረበትም። ያው ከዚህ በፊት ይነሱ የነበሩ ጥያቄዎች ነበሩ፣ ምርጫው በመስጊድ መካሄድ አለበት የሚል። ግን በሂደት የመራጮች ቁጥር እየጨመረ ሲመጣ መስጂድ አካባቢ ያለው እንትን ማለት የመስጂድን role እንዳይስትና ቦታው የውዝግብ እንዳይሆን የሚል ስጋት የሚያነሱ አካላት አሉ።
መጅሊሶች የውዝግብ ቦታ ከሆኑ ቆይተዋል። በነገራችን ላይ አዲስ አይደለም፣ ግን የውዝግብ ቦታ አልሆኑም መስጂዶች፣ የመስማሚያ ቦታ ሆነዋል። በዚህ ምርጫ አይ፣ መስጂዶች ውስጥ ያለ ጠብ ምናምን ምናምን
ከሆኑ ቆይ አልከኝ። የለም። አሁን እኮ በቁጥር የምንጠራቸው ቦታዎች
ገባኝ። አይ፣ ልክ as if ይሄ ምርጫ የሆነ ውዝግብ እንዳመጣ ተደርጎ መቆጠር የለበትም
አይደለም። አይ፣ ምርጫ ውዝግብ አመጣ ሳይሆን በዚህ ሁኔታ ከቀጠለ ምርጫ መስጂድ ላይ ምርጫ ማካሄድ አሁን የመራጮቹ ቁጥር በጣም ከፍ እያለ ሲመጣ የቅራኔ መፍጠሪያ፣ የጸብ ቦታ እንዳይሆን የሚል ስጋት ያላቸው
ለምንድን ነው የጸብ ቦታ የሚሆነው?
የተለያየ አካላት ለምርጫው ምርጫውን ለማሸነፍ በሚያደርጉት ትግል ያ ቦታ የመስጂድ ዓላማውን ስቶ የሌላ አይነት ዓላማ እንዳይዝ የሚል ስጋት ነው።
በነገራችን ላይ መስጂዶች ውስጥ በተለይ አንዳንድ ቦታዎች ያለው ችግር ከምርጫውን በፊት ነበር። ችግር ያለባቸው ቦታዎች በምርጫው ጊዜ እንደውም ተፈተዋል ነው የምንለው እኛ። ማንሳት ይቻላል። እንደነ የተለያዩ መስጂዶች በጣም ሰዎች ተስማምተው ለመጀመሪያ ጊዜ ከተለያዩ ግሩፖች ሲጣሉ የነበሩ ወጣቶች የትውውቅ ቀን ከመተዋወቂያውን ካበቃ በኋላ ቁጭ እንበልና እስቲ መስጂዳችንን ከእንግዲህ ወዲያ እንዴት፣ ከእንግዲህ ወዲያ ለምንድን ነው የምንጣለው ብለው ተመካክረው ኮሚቴ አቋቁሞ ከእንግዲህ ወዲያ እዚህ መስጂዳችንን ለማልማት ብለው ተነጋግረው የተቀመጡበት ቦታ ነው። ይሄ በ reconciliation መፍጠሪያ ሆኗል። ይሄ ምርጫ በጣም የተለያዩ ወንድሞች፣ እስከ ዛሬ አይን ላፈር የሚባሉ ወንድሞች አንድ ኮሚቴ ምክትልና ዋና ሰብሳቢ ሆነው ያየንበት ምርጫ ይሄ ነው። ሄድና እንደ ጋዜጠኝነት የት ቦታ ማን ተመረጠ፣ የት ቦታ ኮሚቴዎች ከየት ከየት መጡ የሚለውን መርምርና በትክክል እኔ አሁን ከኔ ስር ያሉ ልጆችን ነው የምነግርህ። እኔ እየመራኋቸው ያሉ ልጆች ከየት ከየት እንደመጡ፣ ከየትኛው በጣም ከተለያየ፣ አንዳንዴ ተቃራኒ አብረው ቁጭ አይሉም ያልናቸው በዚህ ምርጫ ነው። ቁጭ ብለው መጅሊሶች የሰላም ቦታ ነው የሆኑት። ይህን በደንብ ያየነው ነው በተግባር ማለት ነው። አሁን ችግሩ ምንድነው? ሰዎች ቁጭ ብለው በ theory ቅድም እንዳልኩ እንደ መንጃ ፈቃዱ ቁጭ ብለው በቃ መስጂዶች እንዲህ ይሆናሉ፣ እንደዚህ ይሆናል። Practically ካልሄድክ፣ ካልሰራ፣ ውሃውን ካላፈሰስከው መንገዱን አያገኝም። ይሄንን ያየነው ግን በተግባር ያየነው እንደውም በጣም በሚያስገርም ሁኔታ እኔ ይኸውልህ አንድ መስጂድ ሙሉ ለሙሉ አንድ መዝሀብ የሚባል group አሸነፈ። ስሙን አንዳችን ወጥተን እነዛ ይግቡ ያሉበት መስጂድ አለ።
Okay፣ ከተመራጮች መካከል?
ከኛ ሰው ተቀንሶ ከነዛ ወንድሞቻችን ደግሞ ይግቡ ያለበት ሪፖርት አለን። እንደዚህ ምርጫ ይኸውልህ እስከ ዛሬ የምንታገለው ትግል ኃይለኛ የሆነ አንዱን ፈንቅሎ አንዱን ማውጣት ነው። ይሄ ምርጫ ግን በተቻለ መጠን ይሄ ምርጫ በህግ ብቻ አይደለም የሚሄደው። በነገራችን ላይ አንዳንድ ጊዜ አንዳንድ ቦታን እየተውን በቃ እነሱ ሙሉ ለሙሉ እናንተ ናችሁ፣ አሁን እናንተ የምርጫም ኮሚቴ አቋቁሙ ምናምን እያልን በደንብ reconciliation ሰው የየአካባቢው ብትሄድ እኔ ሰምተህ ይሆናል፣ በየአካባቢው የተመረጡ ሰዎች ወይም ደግሞ አንተ አካባቢ ያሉ ሰዎች ምንድን ነው የሚሉት? የእውነት እንደው ለማፋጠጥ ሳይሆን ንገረኝ እስኪ ምንድን እያሉ ነው?
እኛ አካባቢ አንዳንዱ በምርጫው ባለመሳተፉ ይቆጫል።
ይቆጫል።
የተሳተፈው ደግሞ ያው ጥሩ ነበር ማለት።
ይኸውልህ ምን ትዝ እንደሚለኝ ታውቃለህ? በዚህ ምርጫ አንድ ጊዜ አንድ ጋዜጠኛ ጠየቀኝ። አንድ አክራሪ ሙስሊሞች አሉ አለኝ። እናንተ አካባቢ ያሉ ሙስሊሞች እንዴት ነው? ወይ እኛ አካባቢማ ጥሩ ናቸው፣ እያንዳንዱ ቦታ ያሉ ሙስሊሞች ጥሩ ናቸው። የሆነ ግን አክራሪ የሚባል ሰውዬ ግን አለ በአይምሮ ውስጥ አይደል? ይሄ ምርጫ እንደዛ ነው የሆነው። በየአካባቢው ሰው ያንተ አካባቢ እንዴት ነው ሲባል በጣም ጥሩ ነው እኛ ጋር ይላል። የሆነ ቦታ ግን ተጭበርብሯል።
ምን መሰለህ፣ እኔ አሁን ትዝብቴ ልነግርህ እችላለሁ። አሁን ቅድም ያነሳኋቸው ለምሳሌ እኛ አካባቢ አሁን ምርጫ መራጮች ምዝገባ ካቆመ ቆይቷል አይደል?
አዎ።
ይሄን አሁን አታምነኝም ወይ ደግሞ ለቅሬታ እንትን አቅርብ ነው አይደል የምትለኝ?
አቅርብ።
ቀድሞ ያልተመዘገበ ሰው
አዎ
የምርጫ ዕለት ተጠርቶ ተመዝግቦ እንደመረጠ ልነግርህ እፈልጋለሁ።
ቀድሞ ምን አሊም ነው?
ቀድሞ ያልተመዘገበ።
አሊም ነው?
አሊም አይደል፣ ሌሎች ዝም ብሎ መራጮች ኑና ተመዝገቡ ተብለው አሁን ይኸው እንትን ነው።
ማን እንደሆነ አሁን ይኸውልህ
አሁን case ወስደን ልንል ነው።
No, case አይደለም። Generally ነው እኮ የምልህ።
ከነ ጉድለቱ የሚል ነገር ስለወሰድን በዛ ልውሰደው እንጂ።
አዎ፣ generally እኮ ነው የምልህ። Generally እኮ ነው። እያንዳንዱማ ይኸውልህ አሁን እኔ የሆነ ቦታ የሆነ ነገር ሆነ ለምን አልተናገርክም? ሌላ ነገር የለውም እኮ አይደል? አሁን ይኸውልህ ይሄንን system አበጅተህ all in all ግን በአዲስ አበባ የተካሄደው ሂድና የትኛውን ቦታ ማን እንዳሸነፈ ደግሞ አዎ መናገር ስለማልችል አንድ ቦታ ነው፣ የአንድ መስጂድ ነው፣ የመጅሊስ ሰዎች ናቸው፣ የምናምን ሰዎች ናቸው። እኔ እጄ ላይ ባለው ሁኔታ ማን የቱ ጋር እንዳሸነፈ ስለማቅ ማን የቱ ጋር እንደተሳተፈ
እሷ ነጥብ ላይ እንመጣበታለን። ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀማል አህመድ show ን ነው። ከዶክተር ኢብራሂም ሙሉሸዋ ጋር ስለ ምርጫው እያወጋን ነው። ከአፍታ እረፍት በኋላ ተመልሰን እንገናኛለን። የትም ሳትርቁ ጠብቁን። ተመልካቾቻችን፣ ቆይታችን ይቀጥላል። ከዶክተር ኢብራሂም ሙሉሸዋ ጋር ስለ ምርጫው እያነሳን ነው። ቀደም ሲል ጥሩ ነገሮችን እያነሳ ነው ያቋረጥኩ። በተለይ በየመስጂዱ አሁን በነበረው ምርጫ በጣም አዎንታዊ የሆነውን ነገር ስናነሳ ብዙ መስጂዶች ላይ ምርጫው በሰላማዊ በስኬት መጠናቀቁን፣ አንዳንድ የአዳዲስ የምርጫ አሰራሮች ውክልናዎች መጀመሪያ አካባቢ ትንሽ ግርታ የፈጠረ ቢሆንም ግን ሰው በተግባር እየተገበረው እየሰራው ሲመጣ የመረዳት ነገር መኖሩንና በሚፈለገው መልኩ እንደተካሄደ እየነገርከኝ ነው። በሌላ በኩል ደግሞ በተለይ የሚታዩ አሁን ከጀማ አንጻር የአንድን አመለካከት እንወክላለን የሚለው አካል በብዛት ሲመረጥ አይ እንደው እነ እከሌ እኮ ቢገቡ ጥሩ ነበር የሚል ሌላውን አብሮ የማስገባት በጋራ የመስራት ፍላጎት ሁሉ የታየበት እንደነበረ ነግረኸኛል። ግን ይሄ ምን ያነሳል? ምን አይነት ጥያቄ ያስነሳል? በአንድ መስጂድ ላይ ሁሉም የፈለገውን የመምረጥ ነፃነቱ እንደተጠበቀ ሆኖ ግን በውክልና ቢሆን፣ በውክልና ማለት የጀማ ውክልና ከከሌ ይሄ ቢሆን ከከሌ ይሄ ቢሆንና እነዛ ሰዎች ያንን ተቋም ሊመራላቸው የሚችል አካል እየወከሉ ቢሆን አይሻልም ነበር ወይ የሚል ጥያቄ ያላቸው ሰዎች አሉ። እዚህ ላይ ምን አስተያየት አለ?
አንደኛ አይሻልም። ምክንያቱም ምርጫ በራሱ ማን ምን እንደሆነ ያሳያል። ምርጫ በራሱ አንድ ወገን ለምሳሌ ቅድም የነገርኩ willingness ነው። በቃ እንደዚህ ብንቀላቅል ጥሩ ነው። ይሄ የሰዎች ፍቃደኝነት ነው እንጂ በነገራችን ላይ ጀማዎች እኔ ህዝብን እንደማያሳዩ የተረዳሁበትን ምርጫ ነው። አሁን አንድ ሙስሊም አንተ አሁን ምንድን ነህ፣ ሰለፊ ነህ ሱፊ ነህ ታውቀዋለህ?
እስካሁን አላወቅኩትም።
በቃ ብዙ ሰው እንደዚህ ነው። ምንም ይሄ የኢትዮጵያ ሙስሊም በቃ እኔ ሱፊ ነኝ በየቀኑ በቃ እኔ ሱፊ ነኝ እኔ ሰለፊ ነኝ ብሎ ከቤቱ እንደሚወጣ አድርጎ መገመት በጣም የተሳሳተ ነው። አብዛኛው ሰው ከዚህ ጨዋታ ውጭ ነው። አብዛኛው ሰው፣ አንዳንድ ሰው ቁጥር ይጠራል። በጣም እዚህ ሀገር ቁጥር ያው እንደነገርኩ እኛ እንፈራለን፣ ሌላው ደግሞ በጣም ይሄን ያህል ነን ይሄን ያህል ነን ይላል። ይሄ this is politics by itself፣ ምንም በቃ የሆነ እንትን ለማድረግ ነው። ስለዚህ ያ legitimate የሆነ ክፍፍል ሱፊ ሰለፊ የሚባል ክፍፍል አለ፣ ጀማ አለ። ጀማአ ግን ህዝብን የሚወክል ነገር ማለት አይደለም። አንዳንድ አካባቢዎች even እንደዚህ መስጂዷን አጥረው የያዙ ሰዎች የሆነ ጀማአ ሊሆኑ ይችላሉ እንጂ አካባቢያቸው የሆነ ጀማአ ህዝብ እንዳልሆነም አይቻልም። ሂድና ሰፈርህ አንተ የምትሰግድበት ቦታ ያንተ ሰው ሰለፊ ነህ ወይ ሱፊ ነህ ብሎ ከመረጠ ይምረጥ። እኛ እንግዲህ መመዘኛ ስለሌለን ማለት ነው። ሰው ለምን አንተን ይመርጣል ተብሎ አይጠየቅም። ስለዚህ አንዳንድ ቦታ እኔ የሚመስለኝ ሰው በነገራችን ላይ ሰው የሚያይ አይመስለኝም። ከዚህ መዛብ ከዚህ መዛብ እኔ ልሳሳት ችግር የለውም ከዚህ መዛብ ብሎ የሚያይ አይመስለኝም። ሰውየው ግን ከየትኛውም መዛብ ይሁን ሰፈር ውስጥ active ሆኖ ያንን ማህበረሰብ በዳዕዋ በምን በምን የሚያጠነክር ሰው ይመረጣል። እኔ አሁን ያየሁት ነገር ጎበዝ የሆነ ሰው ይመረጣል። ሰዎችን በጀማዓ አስተሳሰብ ሳይሆን individual ባላቸው excellence እንዲመረጡ ማድረግ ጥሩ ነው። መስጂዱ ያምጣ፣ የሰራህለት ሰው ይመስክርልህ። ይሄ ምርጫ ያ ነው።
ያ ሰው እኔ የግሌን ነው ማወራ። በነገራችን ላይ እዚህ ማወራው እንደ ግሌ ነው እንጂ እንደ ኢብራሂም ነው እንጂ እንደ የኢትዮጵያ እስልምና ጉዳይ የአዲስ አበባ እንትን ምርጫ ቦርድን ወክዬ አይደለም። ስለዚህ ሰው አንተን ከመንደርህ ከመረጠ ና። የማንም ወኪል ግን እኔ የመረጥኩት ወኪል የለኝም። አለህ ሱፊ ብለህ የመረጥከው፣ ሰለፊ ወክለኝ ብለህ የመረጥከው አለህ?
የለም። ግን የተደራጁ በዚህ መልኩ የሰሩ ሰዎች በዚህ ምርጫ በደንብ የተሳካላቸው ይመስለኛል።
ይምጡ። ይሄን
አስተውልሃል። ይሄን
የተደራጀ አካል አንድ አካል አላየሁም። የተደራጀ
የተለያየ አካል በተለያየ እንትን ተደራጅቶ የራሱን አካል ለማስመረጥ ጥረት ሲያደርግ የተሳካለትም አይተሃል።
እኔ እንግዲህ የማላውቀው ምን መሰለህ፣ አሁን ሰዎች ይሉኛልና የሆኑ ሰዎች እንዲህ ናቸው ብዬ ካልመጡ በስተቀር፣ እኛ እንዲህ ነን ካላሉ በስተቀር እያንዳንዱ ሰው በዚህ መስጂድ የተመረጠው ከዚህ አካል ስለሆነ ነው ማለት አልችልም። ግን ይሄ ሳይንሱ ግልጽ ነው። ተደራጅቶ የሰራ አካል ያሸንፋል። ለዚህ ነው እኮ እንደራጅ የምንለው እኮ ለዚህ ነው። እንደራጅ። የተደራጀ አካል ካለ ደግሞ ደስ ይለኛል። እኔ ምንም ችግር የለውም። የትኛውም አካል ዋናው ነገር ምንድን ነው? በየትኛውም መስክ ይደራጅ፣ ዋናው ነገር ሌላውን ለመቀበል ዝግጁ ነው አይደለም፣ ወንጀልም ስላልሆነ ማለት ነው። በሆነ መዛሀብም መደራጀት እኮ ወንጀል አይደለም። ወንጀል የሚያደርገው ይችን መጅሊስ የዚህ ጀማ ብቻ ነው የኢትዮጵያ ሙስሊም አይደለም ያለ ቀን እንጣላለን፣ as Muslims ማለት ነው። ነገር ግን እኔ ጀማዬ ይሄ ነው፣ እኔ ሱፊ ነኝ፣ እኔ ሰለፊ ነኝ፣ አቋሜ ይሄ ነው፣ አቂዳዬ ይሄ ነው። ይሄ እኮ ሀገሪቱ የሰጠችው የህገ መንግስታዊ መብት ነው። ስለዚህ መሬት ወርዶ የሰራ ሰው እንዲመጣ ነው የምንፈልገው። ከዛ በኋላ even ሰዎች እኮ የተሳሳተ ሰው ሊመርጡ ይችላሉ። ምንም ምርጫ እኮ የተሳሳተ ሰው ሊያመጣ ይችላል። ምርጫ እኮ አካሄዱ ነው እንጂ የሚታየው result ኡም አይደለም። For that matter result ኡ ታይቶ ደግሞ አሃ ዘንድሮ ተሳስቻለሁ፣ በሚቀጥለው ግን አንድ እንደውም ፓርላማ ላይ ማናቸው ነው የሚያስቅ መለስን የሚሉት ነገር ነበር። ከተሳካልን በሚቀጥለው እናስተካክላለን እናንተን የመረጥንበት የሚል። ግልጽ ነው። እናስተካክላለን። ግልጽ ነው አባባሌ። ግን ሂደት መጀመር አለበት። By any means የሆነ ቦታ የሆነች ነገር ካልተጀመረች እንትን የለም፣ በቃ መቆም ነው። ግልጽ ነው። ስለዚህ መቆሙ ደግሞ ይሄ ምርጫ ሳይካሄድ እንትን በጣም አደጋ ነበር። በጣም ትልቅ አደጋ ለሙስሊሙ ይዞ ይመጣ ነበር። ልክ ይሄ መጅሊስ ህገወጥ ከሆነ በኋላ tone ኡ ሌላ ነው፣ ክርክሩ ሌላ ነው። በህገወጥነቱ ቀጠለ ነው እንጂ አሁን ስለ perfection ብናወራ ይሻላል። Perfect ነበር ወይ አይደለም ወይ ምናምን ብለን ብናወራ ይሻላል ምርጫው ከማይካሄድ።
ከዚህ በኋላ አሁን በተመረጠው አግባብ በመጅሊስ ውስጥ እንዴት ነው ውክልናቸው? ዑለማዎች፣ ወጣቶች፣ ሴቶች በምን መልኩ ነው የሚወከሉት? ከዚህ በኋላ ያለው
አብዛኛው ውክልና ያለው ዑለማ ነው። ለምን የሚለው ጥያቄ ጥሩ ነው። ለምንድን ነው ዑለማ አብዛኛው የሆነው? ከሶስት ነገር አንጻር በጣም ትክክል ነው። ከ past፣ ከ present፣ ከ future አንጻር መጅሊሱ የዑለማ አመራር ማግኘቱ በጣም ጠቃሚ ነው። ከታሪክ አንጻር ይሄ መጅሊስም ዑለሞች ያቋቋሙት መጅሊስ ነው። የዑለማ መጅሊስ ነው። እዚህም ያደረሱት ዑለሞቹ ናቸው። ብንወቅስም ብናከብርም ከዑለሞቹ መካከል ነው። ልክ ያልሆኑ ልክ የሆኑ ብለን። ስለዚህ መጅሊሱ ታሪኩ የሚያሳየን የዑለማ መንደር ነው፣ የዑለማ አካባቢ ነው። የዑለማ ውክልና አዲስ አይደለም፣ እንደ አዲስ መነሳትም የለበትም። አሁን ካለው አንጻር ደግሞ አሁንም ቢሆን እየመሩ ያሉት ዑለሞቹ ናቸው። መጅሊስ ውስጥ አሁንም ቢሆን ትልልቅ ቦታ ይሄንን ምርጫ ይምጣም ብለው የወሰኑት ዑለሞቹ ናቸው። ሌላው መጅሊሱ አሁንም ቢሆን የሃይማኖት ተቋም ነው። የሃይማኖት ተቋም መሆኑን አንረሳም። የሃይማኖት ተቋም ደግሞ ከሆነ እንግዲህ እስልምና ደግሞ ከሆነ ሃይማኖቱ ዑለሞች ያላቸው ቦታ ከፍተኛ መሆን አለበት። Future ኡ ደግሞ በጣም መታየት አለበት። ይኸውልህ አሁን አንዳንድ ሰው አሁን ዑለሞቹ እንዲያረጉ እንደዚህ ያረጉ እንደዚህ ያረጉ ብቻ ነው። ልክ ይሄ መጅሊስ ዛሬ የሆነ ስራ ሰርቶ፣ ይሄ መጅሊስ ለ future የምንፈልገው ነው። ይኸውልህ አሁን ያለን የ social ይሄ የ class division ይለወጣል። In the future ምን ይሆናል መሰለ? ከእንግዲህ ወዲያ የሚመጡ ዑለሞች፣ ከዛሬ 20 ዓመት በኋላ የሚመጡ ዑለሞች 12ኛ ያልጨረሱ ይመስልሃል?
I don't think so, yeah.
ዲግሪ የማይኖራቸው ይመስልሃል? ይኖራቸዋል እኮ። የዛሬ in the future የምናያቸው ዑለሞች ዛሬ ያሉትን ዑለሞች ብቻ አይደለም ታሳቢ። ዛሬ ህግ አውጥተህ ይሄ መጅሊስ የዑለማ ቦታ አይደለም ብለህ ዛሬ ይሄን መጅሊስ ሃይማኖተኛ ያልሆነ ሰው እንዲጠቀጠቅበት አድርገህ የወደፊት የሙስሊሙ ቦታ ሳይሆን እንደውም against ሙስሊም የ secular ቦታ ማድረግ ልክ አይደለም። ከዛሬ በኋላ ከዛሬ 10 20 ዓመት በኋላ የሚመጣ ዑለማ ለእኔ ሁለት ነገር ይዞ ነው የሚመጣው። ዒልሙንም ዘመናዊ ትምህርትንም ይዞ ይመጣል። ምክንያቱም urbanization እየቀጠለ ነው። ስለዚህ አንድ ህግ ስታወጣ even ምንድነው anticipatory law ነው መሰለኝ የሚሉት፣ አንድ ህግ ስታወጣ አሁን እንኳን ቢጎዳ future ኡን እንዲጠቅም አድርገህ ማውጣት አለብህ። ካሁን በኋላ ትምህርት ቤት የሚሄድ ዑለማ እንዴት እናውጣም ነው። እንደውም የሚቸግረን የተማረ ሰው አይመስለኝም። እንደውም የእውነት እናውራ ከተባለ የሚቸግረን ለወደፊቱ ዲግሪና masters PhD የያዘ ሰው አይመስለኝም። የዛሬ 20 30 ዓመት ዑለማ የሚቸግረን ይመስለኛል። ዓሊም የሚቸግረን ይመስለኛል። አሁን ያሉንን ዓሊሞች ህይወታቸውን በሙሉ ለዲንና ለዒልም የሰጡ ዓሊሞች የዛሬ 30 40 ዓመት እናገኛለን ወይ ብለን ግድ የለም ይሄ የተማረውን ኢንጂነሩን፣ ዶክተሩን፣ ምናምኑን በደንብ እናገኛለን። ስለዚህ future ኡንም የዚህ መጅሊስን future ከዑለሞች መነጠል ጥሩ አይደለም። ግልጽ ነው። ስለዚህ ለወደፊቱም የሚመጡ ዑለሞች ሁለቱንም ያዙ ብለን እንገምታለን። በዚህ የተነሳ የዑለማ ቦታ ግድ የለም የዑለማ ቦታ በጣም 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 ብዙ መሆን አለበት መጅሊስ ውስጥ ከ past ኣችን ከ present ኣችን ከተቋሙ ባህሪ አንጻር፣ ሃይማኖተኛ ተቋም ከመሆኑ አንጻር፣ ከ grace ም አንጻር፣ ግልጽ ነው። ከ grace ም አንጻር ዑለሞቹ መሆናቸው፣ ከ future ኣችንም አንጻር የዑለሞቹ ጉዳይ በጣም ወሳኝ ስለሆነ ልክ ይመስለኛል።
በጣም ጥሩ። ወደ መጨረሻው እየመጣን ነው። ከዚህ ምርጫ ምን አገኘን? ምርጫው በተለይ እንደ ሙስሊም ማህበረሰብ ምን አስገኘልን? ምን ታዘብክ አንተ?
ይሄ ምርጫ አንድ ነገር በጣም ከሚያደርግልን ነገር አንጻር የመጅሊሱን ድንበር ይጠብቃል። አጥሩን በደንብ አሁን ያለው መጅሊስ ማንም ሰው ገብቶ እኔም አንተም አማካሪ ምንም ብለን በቃ የፈለግነው የምናቦካው መጅሊስ ይቀራል ብዬ አስባለሁ። በተለይ እነዚህ የተመረጡ ሰዎች መመረጣቸውን legitimate ካደረግናቸው አይደለም ህጋዊነት ይሰጣል። ህጋዊነት ከህዝብ የተመረጥኩ ነኝ ሲል አንድ ሰው የሚኖረው confidence እና ዝም ብዬ በሆነ ትግል መጣው የሚል አካል የሚኖረዋል። ስለዚህ ይሄ ምርጫ ከትግል ወደ ስርዓት ወዳለው አመራር፣ ከትግል leadership ወደ legitimate ህጋዊ የሆነ leadership የሚያመራን ነው አንደኛ። ሁለተኛ በዚህ ሂደት ላይ ሂደቱ በጣም ጥሩ ነበር። የተለያዩ ሰዎች ቁጭ ብለው ከተለያየ መዛሀብ የመጡ፣ ከተለያየ አስተሳሰብ የመጡ፣ ይጣሉ የነበሩ ሰዎች ቁጭ ብለው አብረው እየሰሩ ያሉበትን ሁኔታ አይተናል። ዑለማ ምክር ቤቱ ጭምር የተለያዩ ሰዎችን እንዲያስገባ የተደረገበት ሂደት አለ። በተለያየ መስጂድ ውስጥ የነበሩ ሰዎች በእኩል ተሳትፈው ሳይገለሉ፣ አንተ ማነ አንተ ማነ ሳይባሉ በምርጫው ተሳትፈው የፈለጉትን እንዲመርጡ፣ መስጂዶችንም የህዝብ ያደረገ ነው። መስጂዶች ከሆኑ ጀማዓ control የህዝባዊ ያደረገ አካል ነው። ከሁሉም በላይ ይሄ የወረዳ ምርጫ even መስጂድ የሌላቸው ወረዳዎች ጭምር ተካሂዷል። አንዳንድ ወረዳዎች በጣም ብዙ የሙስሊም ቁጥር አላቸው፣ ግን መስጂድ የላቸውም። እሱን ራሱ identify አድርገናል። እና በጣም አንድ case ልንገርህ።
ይሄ ጎሮ አንቢያ መስጂድ ወረዳ 9 ይባላል። የት ነው ያለው? ለሚኩራ ተሻግሮ ወረዳ 11 ቦሌ ነው። አስፋልት ነው የሚለየው። ከዛ የሚመጣ ጀማ ነው። አሁን ልክ በምርጫው ጊዜ አብዛኛው ሰው በወረዳው ስለሚሄድ ወደዛ ሲሄድ ከዚህ ጀማ ያላነሰ እዛ ነው ያለው። እዛ ግን መስጂድ የለም። ግን የምርጫ ጣቢያ ግን አረግንለት። አሁን ምን ማለት ነው? ያ ወረዳ መስጂድ ያስፈልገዋል። ብዙ ሰው የዛኔ የገባው እንዴ ለካ በወረዳችን መስጂድ የለም። አየህ፣ recognize ያላደረግነው ነገር ማለት ነው። ምን ያህል active ነን፣ ምን ያህል ቁጥር አለን የሚለውን በሙሉ በተወሰነ ደረጃ የምናውቅበት፣ የራሳችንን ኃይል፣ ምን ያህል የተማረ ሰው አለን። አሁን ክፍፍሉ ቅድም ምን ያህል ዲግሪ ያለው፣ ምን ያህል ማስተርስ አለው፣ በጣም ብዙ ነገር ያወቅንበት ነው። የቱ ጋር ሙስሊሞች በምንድን ነው የሚያሳስበው ይሄ community? እውነት ሰዎች እንደሚሉን ሱፊ ሰፊ ለፊ ነው የሚያሳስበው ወይስ ደግሞ ሰዎች የሚያዩት አንተ የምትሰጣቸውን service ነው? Service ይሰጣል አይሰጥም ነው? ግልጽ ነው። እነዚህ በሙሉ ነገሮች እና activity ን ያየንበት፣ በጣም active የሆነ አካል ምን ያህል ወደፊት መምጣት እንደሚችል ያየንበት እና ይሄ ምርጫ በኢትዮጵያ ታሪክ ውስጥ ኢንሻአላህ ሲዘከር የሚኖር ምርጫ ይመስለኛል። በጣም ከነ ድክመቶቹ ማለት ነው። ቅድም ካነሳችኋቸው ነገሮች አንጻር የምርጫውን ግን compare የሚያደርግ፣ ምርጫው በመምጣቱ ግን የምናገኘውን ነገር፣ ምርጫው በመምጣቱ እንደው ከሚነሱ ችግሮች በጣም በጣም የላቀ ነው።
ዶክተር ኢብራሂም ሙሉሸዋ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ የቦርድ አባል፣ ያው በቦርድ አባልነት ሳይሆን እንደ አንድ ሙስሊም በምርጫው ሂደት ላይ እንደተሳተፈ አንድ ሰው በኢትዮጵያ የሙስሊሞች ታሪክ እና እንቅስቃሴ ውስጥ ጉዳዩ ይመለከተኛል፣ ያገባኛል ብለህ እንደምትንቀሳቀስ እንደ አንድ ሙስሊም ዛሬ እዚህ በምርጫው ጉዳይ ላይ ጋብዘንህ ጊዜህን ሰጥተህ ይህንን ልምድህን፣ ያየኸውን የታዘብከውን ነገር፣ ሀሳብህን ስላካፈልከን በተመልካቾቻችን ስም ከልብ እናመሰግናለን። ተመልካቾቻችን ለነበረን ጊዜ ከልብ እናመሰግናለን። የዛሬውን ፕሮግራም በዚሁ አጠናቀናል። በነበረን ቆይታ እንደተደሰታችሁና ጥሩ ነገር ወይም ከእንግዶቻችን ብዙ እንደተማራችሁ ተስፋ እናደርጋለን። ሳምንት በሌሎች እንግዶች ተመልሰን እንገናኛለን። በዚህ አጋጣሚ ይህን ፕሮግራም ስፖንሰር በማድረግ አብራችሁን መስራት ለምትፈልጉ ጥሪ እናቀርባለን። ሳምንት በሌላ እንግዳ እንጠብቃችኋለን። ሳምንቱ የሰላም እንዲሆንላችሁ ከወዲሁ እመኛለሁ። ሳምንት እንገናኛለን። ደህና ቆዩ።